እንዴት ለሰው ይሰገዳል? እኔ ለሀጂ ሙፍቲ እኔ ካገኘው አከብራቸዋለሁ። ትልቅ ሰው ናቸው። በጣም ነው የምወዳቸው፣ አከብራቸዋለሁ። አልሰግድላቸውም። ዛሬም ነገም ማለት ነው አልሰግድም። ለአንድ አላህ ብቻ ነው የምሰግደው። አይደለም ነብይ መጥቶ እዚህ ጋር ቢቆም አልሰግድም። እኔ ለአላህ ብቻና ብቻ ነው የምሰግደው። ሁሌም ህያዊ ለሆነ፣ ሁሌም ለማይሞተው፣ ሁሌም ላለው አላህ ብቻ ነው የምሰግደው እኔ።
ስለዚህ ጥሩ ስራ ነው እየተሰራ ያለው። ንዴትም መናደድም የለብንም። በመረጃ ላይ ተንተርሰን እንግዳው መታ ማድረጉ ነውና ጠላት ደግሞ በዚህ መካከል እኛን አከፋፍሎ ብዙውን ጊዜ ስራ ተሰርቷል። አልሐምዱሊላህ የተወሰነ ያህል ለውጥ አለ። በቂ አይደለም፣ ይቀረናል። የተወሰነ ያህል ከሰራን አይደለም መረጃ ያለው ዲን ተውና ባጥልም ራሱ እየተስፋፋ እኮ ነው፣ አይደለም እንዴ? ስለዚህ የሚጠበቀው ሀቅ ተይዞ መቀመጥ አይደለም። ባጥልን ይዞ ሰው እያስፋፋት ባለበት ጊዜ ብዙ በጀትን መድኖ الذين كفروا ينفقون أموالهم ليصدوا عن سبيل الله፣ ከሃዲያኖች ዲንን ለማጥፋት በጀት ያደርጋሉ አላለ። فسينفقونها ለወደፊትም እንደዚሁ ያወጣሉ። ثم تكون عليهم حسرة ጸጸት ትሆንባቸዋለች። በዱንያም ይጸጸታሉ፣ አላማቸው ከግብ አይደርስም። በአኺራም ደግሞ ይኸው ከሳሪ ነው የሚሆኑት። ثم تكون عليهم حسرة ثم يغلبون ከዛም ይሸነፋሉ ይላል። መሸነፋቸውም አይቀሬ ነው እና ያለንበት ሁኔታ አዎ እንቅስቃሴ ማድረግ ነው። ጀዛኩሙላሁ ኸይረን።
ውያ
አመሰግናለሁ።
ምንም ማለት አይደለም። በነገር ላይ ይሄ ስራው በነገር ላይ የአህባሽ ሁራፋትና የሶፊያ ሁራፋት የምንፍቅና ኋላ ቀረ ነው። አስተሳሰባቸው ኋላ ቀረ ነው። አሁን ላይ ወጣቱ new generation ነው፣ ተተኪ ዜጋ ነው። ተተኪ ዜጋ ከአሁን በኋላ ጫት ልብላ፣ ሸሆቹ እንዲህ ላድርግ ምናምን ብሎ አያዘጥዝጥም። ይሄ እየጠፋ እየጠፋ የሚመጣ ነው። ነገር ግን ሂጃብ ይለብሳሉ።
ከካፊር የባሱ እኮ ናቸው። ከካፊር إن المنافقين في الدرك الأسفل እኮ ነው የሚለው ጭራሽ። ከእሳት አንጻርም እኮ ከካዲያኖች በጣም የታች እኮ ነው የሚቀጡት። ይሄ ከክህድና የባሰ ነው። ንፍቅና ቀላል ስራ አይደለም። በጣም በጣም። ስለዚህ ወንጀሉ ስለከበደ ነው ቅጣቱም ራሱ የከበደው። እታች ነው አለ في الدرك الأسفل፣ ከእሳቱ የመጨረሻው ውስጥ ነው የሚቀጡት። ንፍቅና ሁለት መረጃ አለው። ኢዕቲቃድይና ዐመልይ አለ። ኢዕቲቃድይ በተለይ እዛ ነው የሚያደርሰው የአቂዳው ጉዳይ ማለት ነው።
ሐስቡነላሁ ወኒዕመል ወኪል። እና ምንድነው አሁን ላይ እየሆነ ያለው? ሙናፊቆች አንደኛ ለሱና ወንድሞች ጠላቶች ናቸው። ይህም ብቻም ሳይሆን ሙናፊቆች ለኩፍር ለክህደት መስፋፋት ትልቅ እንትን እየሆኑ ነው፣ ትልቅ resource እየሆኑ ነው። በነገራችን ላይ ማለት ነው የፕሮቴስታንት ሚሽነሪዎች ሃይማኖትን ለማስፋፋት የሚሄዱት ሙናፊቆች ያሉበት አካባቢ ነው። አማራ ክልል ላይ አሁን እንደዚህ መውሊድ አከብራለሁ የሚለው፣ ጫት የሚበላው፣ ይሄ በቃ ወደ መሀይም የሆነው ማህበረሰብ ላይ ማህበረሰቡ መሀይም ከመሆኑ የተነሳ፣ ማህበረሰቡ በጅህልና ከመነከሩ የተነሳ ልጆቹን እንኳ በስራ ስርዓቱ ማስተማር የማይችል፣ ጫት ከመብላት ውጭ ምንም ታሪክ የሌለው፣ ማህበረሰቡን ወደኋላ ያስቀረ፣ በቃ አለ አይደለ ይሄ የሰለጠነ ዜጋ የለም። በእነዚህ በሙናፊቆች ምክንያት ማህበረሰቡ ወደኋላ የቀረበትን አካባቢ የፕሮቴስታንት ሚሽነሪ እየመረጠ ሃይማኖት ማስፋፊያ አድርጎታል። እንግዲህ አስቡት፣ በኢትዮጵያ ደረጃ በብሔራዊ ደረጃ የሚታወቅ ቦታ ነው አብልኮ ወረዳ። በአማራ ክልል በደቡብ ወሎ ዞን አልብኮ የሚባለው ወረዳ በኢትዮጵያ የሚታወቅ ነው። Okay፣ ምንድነው? የመውሊድ በዓል የሚከበርበት ነው። ፕሮቴስታንቶች የመውሊድ በዓል የሚከበርበትን መርጠው ነብዩን ከመጥላታቸው የተነሳ የነብዩን አስተምሮ ወይም የነብዩን ታሪክ ለማጥፋት መውሊድ የሚከበርበት ቦታ ላይ ሄደዋል። ነገር ግን መውሊድ አክባሪ እዛ ሄዶ ማህበረሰቡን ስለ ፕሮቴስታንት ሚሽነሪ ከማስተማር social media ላይ እኛን ሲሳደቡ ይውላሉ። እኛን ከመሳደብ፣ okay፣ እኛን ከመሳደብ ይህን ኋላ ቀርነታችሁን ገፍትራችሁ ጣሉና መሬት የወረደ ስራ ስሩ ነው። Social media ላይ እኛ ጋር ስትሰዳደበው አትዋሉ። እኛ የነብዩ ጠላቶች አይደለንም። እኛ የነብዩን ፋና አናጠፋ። የነብዩን ፋናና ታሪክና አስተምሮ ለማጥፋት የሚሰራው የፕሮቴስታንት ሚሽነሪ ትውልዳችሁን በቃ ልክ እንደ ተኩላ ከስር ከስር እየቦጠቦጠ ነው። በቢሊየን የሚቆጠር ገንዘብ መድቦ እየሰራ ነው። በነገራችን ላይ አልብኮ ወረዳ ሰዎች ተቋቁመዋል። ሰዎች ጀምረዋል እዛ። Okay፣ የተለያዩ ተቋማቶችን መገንባት ይዘዋል። የተለያዩ ስራዎችን መስራት ይዘዋል። ይሄን ያደረጉት ደግሞ አንጾኪያ ገምዛ ወረዳ ጋር በመተባበር ነው። Okay፣ የአልብኮ ልጆች ካላችሁ እስኪ ግቡ። እስኪ guest ላይ የአልብኮ ልጅ አለ። Guest ላይ እየገባችሁ አውሩ። ንስር።
ይሰማል።
ሰላም አለይኩም።
ይሰማል። ወአለይኩም ሰላም ወራህመቱላህ።
አፎን ጉንፋን ነው።
ችግር የለውም።
አዎ፣ ከሚሴ እና ኮምቦልቻ አካባቢ ነኝና ከሚሴም ድሮ ፕሮቴስታንት ቪዥን የሚባል ድርጅት አለ። እሱ ላይ ሆነው ብዙ ረብሻ ነበርና እንደዚህ አይነት ነገር ያደረጉ መስጊድ ገብተው ዳዕዋ የሚያደርግ ነበር። አብደረዛቅ የሚባል፣ ከነስሙ አብደረዛቅ ነው የሚባለው። መስጊድ ገብቶ ዳዕዋ ያደርግ ነበር። እንደውም ትልቅ መስጊድ ደዌ መስጊድ የሚባል ዋና መስቀለኛ መንገድ ላይ ረጅም ዓመት ለረጅም ዓመት ዳዕዋ ሁሉ ያደርግ ነበር። እሱ ሲገባ መስጊድ ይሞላ ነበር። የሚገርምሽ መጨረሻ ላይ ግን ልጆች በቃ አመንኩባቸው ያላቸውን ልጆች ስብከት ሲያደርግ ሌሊት በቃ እነሱ በቃ ከዚህ በኋላ ይቀበሉኛል ብሎ አስቦ ስለነበር እነሱ ደግሞ አሁን አብደልፈታህ የሚባል አለ፣ ታውቂ ከሆነ ኦሮሚያ ልዩ ዞን ዋና ፕሬዚደንት ሆኗልና በእነሱ ተጋልጦ ወርልድ ቪዥን ያው ከስሮ ወጥቷል። አሁን በእርግጥ ወደ አንጾኪያ ወደ እንትና ወደ መኮይ ምናምን ገብቷል። አሁን እንዳልሽው ፕሮቴስታንቶች
ይቅርታ፣ እኔ ወሬ በነገር ላይ ወሬ ስለማልችል ሰው ወሬ አላስጨርስም አቋርጣለሁኝ። ኬሚሴ አያሰጋም፣ ኬሚሴ አያሰጋም። I think ጠንካራ ሙስሊም ያለበት ነው። አንደኛ ነገር። ሁለተኛ ነገር I think ኬሚሴ ለፕሮቴስታንት ስትራቴጂካዊ ቦታ አይመስለኝም። ያኔ እነሱ የሚፈልጉት ጥቅም
ለቀው ወጥተዋል። አልሆነላቸውም፣ ለቀው ወጥተዋል።
አዎ።
ወርልድ ቪዥኖች ለቀው ወጥተዋል።
እኔ ኬሚሴ አያሰጋኝም። በነገር ላይ እኔ ስለ ኬሚሴ ቪዲዮ ሰርቼ አላውቅም። አያሰጋኝም። የሚሸውድ ሰው ይኖራል። ነገር ግን ያን ያክል አይደለም። የኬሚሴ ህዝብ ጠንካራ ነው። አልሐምዱሊላህ የሱና ወንድሞች ያሉበት ነው። አሁን ትልቁ ችግር ምንድን ነው? አልብኮ ላይ አንደኛ ጃሂል ሙረከብ ነው ህዝቡ። ሶላት አያውቅም፣ ዲን አያውቅም፣ ተውሂድ አያውቅም፣ ምንም አያውቅም። በቃ አመት በመጣ ጫት እየበላ መጨፈር ነው የሚያውቀው። ይሄ ነው ለሱ ሃይማኖት ብሎ ማለት፣ ለአልብኮ ወረዳ ህዝብ ብሎ ማለት፣ ለአልብኮ ከተማ ህዝብ ሃይማኖት ብሎ ማለት አመት መውሊድ ሲመጣ ተሰብስቦ ጫት መሸጥ፣ ስኳር መብላት ይሄ ብቻ ነው የሚያውቁት። በትምህርት የገፈራ ሰው አታገኝም። በንግድ የሰለጠነ አታገኝም። በዲኑም በትምህርቱም በአስተሳሰቡም በኢኮኖሚውም ወደኋላ የቀሩ ናቸው። ማህበረሰባችንን ወደኋላ ቀርተው ያስቀሩ ናቸው። ስለዚህ ምን ይህን ብቻም ሳይሆን ኋላ ቀርነት ብቻ የተጫናችሁ ብቻም ሳይሆን አልብኮ ወረዳ ለአንጾካ ገምዛ ቅርብ ነው። አሁን የአልብኮ ሰዎች ኬሚሴ ሲመጡ የሚሄዱት መኮይን አቋርጠው ነው። በነገር ላይ መኮን አውቀዋለሁ፣ ኬሚሴንም አውቃለሁ፣ ማጀቴንም አውቃለሁ፣ አጣየንም አውቃለሁ፣ ሸዋሮቢትንም አውቃለሁ። Okay፣ ሸዋሮቢት ላይ ኃይለኛ የፕሮቴስታንት እንቅስቃሴ ነበር። ከዛሬ 15 ዓመት፣ 16 ዓመት፣ ከ20 ዓመት በፊት ማለት ነው። እኔ አብሬያት የተማርኳት የሸዋሮቢት ልጅ ኦርቶዶክስ እምነት ተከታይ ነበረች። በጣም በርካታ የኦርቶዶክስ እምነት ተከታዮች ሸዋሮቢት ላይ ፕሮቴስታንት ሆነዋል። አጣዬ ላይ፣ ካራቆሪ ላይ ፕሮቴስታንት ሆነዋል። እኔ ራሱ አንድ የአጣዬ ልጅ ጓደኛ ነበረችኝ፣ የሆነች የማጀቴ ልጅ ኦርቶዶክስ እምነት ተከታይ ናት እና ዘመዷ ጴንጤ ሆኗል። እኔ ሙስሊም ነኝ፣ እሷ ኦርቶዶክስ ናት። በተደጋጋሚ እየመጣ ሊሰብከን ይሞክር ነበር። እኛ አናውቅም ስለ ፕሮቴስታንት ማለት ነው። በሰዓቱ ይመጣል፣ ይጋብዘናል፣ ስጦታ ምናምን ይዞ ይመጣል። ሊሰብከን እንደሆነ አናውቅም። Okay፣ ብቻ እንዴት እንደሆነ ምን ብቻ በሃይማኖት ጠንካራ እንሆንበት ምን እንሆንበት አላውቅም። በዛው ጠፋ። Okay፣ ለምን እንደሆነ አላውቅም። እና ምንድን ነው እንደምታውቀው እንግዲህ አንተ የኬሚሴ አካባቢ ሰው ከሆንክ አንጾኪያ ገምዛ ላይ ኃይለኛ የፕሮቴስታንት ሚሽነሪ ያለበት ነው። እኔ ከአሁን በፊት አብሬያት የሰራኋት ከአንጾኪያ ገምዛ አካባቢ የመጣች ልጅ ሙስሊም ልጅ ናት።
እና እዛ አካባቢ ሚሽነሪዎች ሰው እንደሚያስቸግሩ እነግራኛለች። እኔ በሰዓቱ ንጽጽር እሰራለሁ ፌስቡክ ላይ፣ ግን ያን ያክል ሚሽነሪው ላይ focus አድርጌ አልሰራሁም ታውቃለህ። ግን ከወሬ ወሬ ስናወራ የአንጾኪያ ገምዛ ልጅ አካባቢ ናት። እዛ አካባቢ ፕሮቴስታንቶች አሉ። ወጣት ባለትዳሮቹን ይመጡና ወይ ባልዮን ወይ ሚስቲቱን ቤተሰብህን ይዘህ ጴንጤ ሁን፣ ቤተሰብህን ይዘህ ጴንጤ ሁን ብለው ይመክራሉ። ሴቲቱ ሁኔታዋን ካዩ በኋላ ባልሽና ልጅሽን ይዘሽ ጴንጤ ሁኝ፣ እንዲህ እናደርግልሻለን፣ እንዲህ እናደርግልሻለን ብለው እንደሚሰብኩ፣ ወንዱንም ደግሞ ሀይት ሁኔታውን በነገር ላይ ልፍስፍስ ከሆነ ወንዱ ሚስትን ይዘህ ጴንጤ ሁን ነው የሚሉት። ሚስቲቱም ደግሞ ልፍስፍስ ከሆነች ባልሽና ልጅሽን ይዘሽ ጴንጤ ሁኝ ብለው እንደሚሰብኩ የአንጾኪያ ገምዛ አካባቢ ልጅ ነግራኛለች። እና መኮይ አካባቢ በጣም ብዙ ኦርቶዶክስ ልጆች ጴንጤ ሆነዋል። አንዳንድ የሙስሊም ልጆችም አሉ። አሁን ጭራሽ ተስፋፍቶ አልብኮ ገብተዋል። ከመኮይ፣ ከአንጾኪያ ገምዛ፣ ከማጀቴ፣ ከሰሜን ሸዋ አልብኮ ወረዳ ገብተዋል። አሁን ትልቅ ችግር ደግሞ የፈጠሩት ምንድነው? አይታወቁም። ጴንጤ ነን አላሉ። Okay፣ ወይ መስቀል አላደረጉም። ሴቲቱም ሂጃብ ትለብሳለች። ደህና ነች ስትባል አልሐምዱሊላ ነው የምትለው፣ ታውቃለህ። እና እንደዚህ አይነት ነገር አለ። እንዴት ነው የሚሆነው ነው? ቀጥል ንስር አለህ፣ ይሰማሃል?
አዎ ኢንሻአላህ። እንግዲህ አሁን እኔ ይሆናል ብዬ የማስበው ያው ሙስሊሞች ባለንበት ጠንካራ ሆነን አሁን ሀርቦች እንትን አቋቁመዋል። የሆነ አይተሻቸው ከሆነ በየገጠሩ እየገቡ የዳዕዋ ሙስሊም ኢርሻድ ነው የሚለው፣ ኢርሻድ የሚል አይተሻቸው ታውቂያለሽ?
ኦ፣ እርሻዶች ሀርቦች ናቸው እንዴ?
ሀርቦች ናቸው። በየገጠሩ እየገቡ
ወይ ወይ፣ ገና ዛሬ ስሰማ እንዴት ደስ እንደሚል። እኔ በእርግጥም በሀርቦችም ለሀርቦችም እኔ ስጋት የለብኝም። እኔ ሀርቡና ኬሚሴ አልሰጋም። በነገራችን ላይ ትንሽ ስጋት ያለበት ይሄ እንትኑ አህባሽ ምናምን ያለበት አካባቢ ላይ ያሉ ወንድሞች ናቸው። አረ ደስ ሲል ሽኩረን። እሺ፣ እርሻዶች ሀርቦች መሆናቸውን አላውቅም ነበረ።
እና እንደነሱ ከሆንን እንኳን ሊቀሙን እንቀማቸዋለን ብለን እናስባለን። አሁን በጣም ስራ እየሰሩ ነው። በጣም ይሄ በጨሌ ባተቴ ያምን የነበረ ሙስሊም ራሱ አንቅተውታል።
አልሐምዱሊላህ። ላ ሀርቡ እኔ እንጃ ለምን እንደሆነ አላውቅም። የሆነ ደስ የሚል መንፈስ አለ። በነገር ላይ ሀርቡ ላይ እና ኬሚሴ ላይ ሱብሃንአላህ በጣም የሆነ ደስ የሚል መንፈስ አለ። ለምን እንደሆነ አላውቅም። ውሃው ይሁን አየሩ ይሁን አላውቅም። እዛ አካባቢ ህሊናቸው በቃ ለሱና ክፍት ናቸው። ያ ረቢ ሱብሃንአላህ፣ አላህ ይጠብቃቸው። እና እስኪ ከተሻለ ለዳዕዋ መሄድ የሚችሉ ከሆነ ምናለ ኮምቦልቻ አካባቢ ግን ያን ያክል ያለ አይመስለኝም። ለዳዕዋ መሄድ አለበት። መኮይ አካባቢ፣ መኮይማ በጣም ደካማ ነው። በጣም ደካማ ነው መኮይ። በቃ ጴንጤ ወሮታል። ታውቃለህ።
በነገራችን ላይ ላስቁምሽና በመሀል ኮምቦልቻ ማለት
ዋሌኩም ሰላም።
አለይኩም ሰላም። ኮምቦልቻ ማለት በጣም ትግል እየተደረገበት ያለ ሀገር ኮምቦልቻ ነው። በጣም አሁን የሀቂቃ የትም ሀገር መጅሊስ ጠንካራ ሆኖ እንደዚህ ቀየርኩ እንደዚህ ቀየርኩ ይላል። ውሸት። የኮምቦልቻን የሚያክል መጅሊስ የትም የሰራ የለም። እየለመነ እያስለመነ ሽማግሌ ሆኖ ጎንበስ ብሎ በቃ ምን ልበልሽ ተለሳልሶ ግማሹን ሽማግሌ እያሳመነ በመሀል ምን እያደረገ በጣም ትልቅ ስራ ተሰርቷል። አሁን ዛሬ ኮምቦልቻ ላይ መውሊድ የሚባለውን ነገር ብታይ እንዴ እየተከበረ ነው አይደለም ነው ብለሽ የምታስቢው። በድሮ አይነት style ብታዩ የሚወጣ የለ ምን የለ። አሁን በየሀሪማው በማን ነው በኬ የሚባል ገታና መጅት ብቻ ሄደዋል። በቃ ከዛ ውጭ የለም።
አልሐምዱሊላህ አልሐምዱሊላህ። እንደዛ ከሆነ እነዚህም ካፊሮቹን አፋቸውን ያዙልን። አሁን መጋለጥ አለበት ወጣቱ። አሁን ፕሮቴስታንት focus አድርጎ የሚሰራው ተተኪ ትውልድ ይላል። ይሄ አሮጊቶቹን ሽማግሌዎችን ተዋቸው። መውሊድ የሚያከብሩ ከሆነ አሮጊትና ሽማግሌ ያክብሩ። አብሯቸው ተከትሏቸው ገፍ ገፍ የሚልም ወጣት ካለ የለም፣ እነሱ ጋር መጣላት የለም። Okay፣ ምናልባትም ኢንሻአላህ እንደው አላህ ቢረዳን ኢንሻአላህ እንትን ይላቸዋል። ግን ዋናው ነገር ምንድነው? ወጣቱ ትውልድ ላይ ነው ፕሮቴስታንት እየሰራ ያለው። አሁን እንግዲህ ኮምቦልቻ የሚገርም ነገር የኢንዱስትሪ ከተማ ናት ይባላል። በቃ ለኢኮኖሚው ለሁሉም አሪፍ ስለሆነች ወጣቱን ተተኪውን ትውልድ ጴንጤ የማድረግ ዓላማ ነው ያላቸውና ብዙ በጦርነቱም በድርቁም ተፈናቅለው የመጡ ሰዎች ድሆች እዛ አሉ። እዛ አካባቢ እንግዲህ ኃይለኛ በጀት መድቦ የፕሮቴስታንት ሚሽነሪ ቤተክርስቲያን አስቤዛ እየሰጠ ነው ለድሃው ለማህበረሰቡ ማለት ነው። እና በጣም በርካታ አንድ ልጅ ባለፈ መታ ነገረችኝ፣ ኮምቦልቻ ላይ ተቸግረናል ብላ ማለት ነው። አንተ even ጴንጤ በየመንገዱ እያስቆመ ሂጃብ የለበሱትን ኒቃብ የለበሱትን እያስቆሙ ጩኸት ማለት ነው። ስለዚህ በዚሁ ከቀጠለ ነገ ጧት ከቤት መውጣት አትችልም፣ ቤትህ ነው የምትሄደው። ስለዚህ መንቃት አለበት እና በጣም ዛሬ ደስ ብሎኝ ነው የሚያድረው የእርሻዶች አረቦች መሆኑን ሰምቻለሁኝ። ኢንሻአላህ እንደ አላህ ቢያቃናላቸው ወደዛ ወደ አልብኮ ሂደው ስብከት ቢሰብኩልንና መጽሐፍ እንዲሰጡልን አደርጋለሁ። መጽሐፍ እለምናለሁኝ ሰሞኑን ኢንሻአላህ። በጣም የማመሰግነው ንስር። እሺ አላህ ይስጥልኝ። Thank you።
ችግር የለም። ያው እኔ አንድ ሀሳብ አለኝ ግን እንደዚህ ሱና ነን የምንል ሰዎች ትንሽ ማስተካከል አለብን ብዬ የማስበው አለ። እሱ ምን መሰለሽ፣ ኮምቦልቻ ላይ ምን ተፈጠረ መሰለሽ? ዩኒቨርሲቲ ወጣት ወንድሞቻችን ከኛ በፊት የነበሩ ወንድሞቻችን ዩኒቨርሲቲ ግማሹ ገባ፣ ግማሹ ሳዑዲ ሄደ፣ ግማሹ የመን ሄደና ኪታብ ቀርቶ ሲመጣ ቀጥታ ወደ ጀበና መስበር ሄደ። ጋቻና ጀበና ሰበራ ገባ። መጀመሪያ ትምህርቱን ሳይሰጥ ማለት ነው። ጋቻና ጀበናውን አይደለም፣ ጋቻና ጀበናን አስመልክቶ የሚመለክ ነገር አለ፣ ይሄ ከዚህ መሆን የለበትም ብሎ ማሳመን ሲገባቸው ኃይለ ቃል ኃይል እንትን አደረጉና ኮምቦልቻን እንትን ቀየሩት። ያ ባይፈጠር ኖሮ ኮምቦልቻ ከምንም በላይ የሱና ሀገር ትሆን ነበር።
ታውቃለህ፣
ያ ስህተት ተፈጠረና ብዙ መስዋዕትነት አስከፈለን እና አሁንም እኛ የሱና ሰዎች የምንል ነገር በመውሊዱም በይው በሁሉ ነገር አሁን ጥብቅ ስንልባቸው እነሱም የህልክ እየወጡ ነው፣ ከመንገድ እየወጡ ነው። ወላሂ
አዎ ልክ ነው፣ ልክ ነው። ትልቁ ነገር አሁን ልክ ነው። ልክ መርፌ ያስውጣል እንዳለው ኡስታዝ ሐሰን ታጁ ልክ ነው። አሁን እነሱ ለምን ተነካ ነው። በነገር ላይ የሰው ልጅ በእርግጥ አሁን እኔም አንዳንድ ጊዜም ዝም ስትል ድንበር ያልፋሉ፣ ስትናገርም እንትን ልክ ውስጥ ይገባሉ። ብቻ አስቸጋሪ ነው የሰው ልጅ። በነገር ላይ የሰው ልጅ ማለት ነው አላህ ልብ ካልከፈተለት የፈለገ ቢሆን ሰው ልጅ ብትተውም አይተውህም፣ ዝም ብትለውም ዝም አይልህም። እና ምንድን ነው የሰው ልጅ እንኳን አይደለም የያዘውን አይደለም የተወውን ብትነካበት አይወድም። በቃ ይሄ ነው ባህሪው፣ ልክ ውስጥ ነው። እና የሙሽሪኩ ትልቁ ችግር ልክ ነው። በቃ የተበለጡ ነው የሚመስላቸው፣ ስትነግራቸው የተበለጡ ነው የሚመስላቸው። እና አላህ ሂዳያ ይስጣው። የወስና ወንድሞች በተለያየ አካባቢ ስህተት ይሰራሉ። ትክክል ነው፣ ሀሳብን ተረድቻለሁኝ። ራሳቸው ናቸው እንግዲህ ሙሽሪኮቹ ራሳቸው ነበሩ መስበር የነበረባቸው። ከተረዱ በኋላ ራሳቸው ያስወግዳሉ። Okay ሰው ስለነገረ ነው እንደዛ ነው እንግዲህ የሱና ወንድሞች እንዲያስተካክሉ እናደርጋለን። ሙንፈዓል የሚሆኑትን ነገር እንዲያ እንትን እንዲሉ እናደርጋለን። ሆኖም ኬሚሴ አካባቢ ጥሩ ነው ቢባልም አደራ ወጣቱ ላይ መሰራት አለበት። ከስር ከስር ተተኪ ትውልዱ ላይ መሰራት አለበት። በደንብ ማወቅ አለበት። ይህን ጊዜ majority እንደሆናችሁ ነው እንትን መሰራት ያለበት። አሁን
ፕሮቴስታንት ከሚሴዎች እንዳልሽው ከሚሴዎች እንኳ አያሰጋም። ከሚሴ ምንም ከ100 1% አያሰጋም።
አያሰጋም አውቃለሁኝ፣ ግን እንትን ነው መጀደድ አለበት። ተተኪ ትውልዱ ከስር ከስር መማር አለበት። ታውቃለህ፣ ይህን ጊዜ majority እንደሆኑ
ከሚሴ ይልቅ ከሚሴ ላይ ድክመት ያየሁት መጋቢ አላየሁም እስካሁን መጋቢ አልሆነም። በቃ አብደልፈታህን ነው የማውቀው። አብደልፈታህ ለምሳሌ አብደልፈታህ ብዙ ሀገሮች በሚዲያ እናውቀዋለን። የተለያየ ሀገሮች የሄደ ዳዋም ምንም እንደዚህ አይነትም ትምህርትም ኪታብም ማቅራትም ብዙ ነገር ላይ አለ። ከሱ ውጭ ግን ብዙ አሊሞች አሉ። በጣም ወላሂ ከባድ ከባድ እንደው ወጣቶች ሁነው በኢልም ሀያታቸውን ያሳልፋሉ። መውጣት አለባቸው። ኮምቦልቻን ብቻ ከሚሴን ብቻ አቅፈው ምንድን ነው ይሄ መሆን የለበትም። ከሚሴ ለብዙ ሀገር መትረፍ አለባት። አንቺ እንዳልሽው ከሚሴ ስጋት የለም እንዳልሽው ስጋት ከሚሴ ስጋት ሳይሆን ከሚሴ እያስቸገረ ያለው ብዙ አሊም ተፈጥሮበታል፣ መውጣት አለበት።
አዎ እንትን መንቀሳቀስ አለባቸው። በነገር ላይ አሁን ትልቁ ችግር ምንድን ነው? ሰፊ ዳዕዋ ለማድረግ ይህም ብቻም ሳይሆን ህዝቡ ወንድም ተጠምቷል፣ ህዝቡ አባት ተጠምቷል። ታውቃለህ፣ በተለይ ገጠር አካባቢ ወደ ገጠር አካባቢ ሄደው ዳዕዋ አያደርጉም፣ ዚያራ አያደርጉም። ዚያራ ቢያደርጉላቸው ዳዕዋ ቢያደርጉላቸው ህዝቡ ልጁን ያስተምራል። ነገር ግን በስመ ሙስሊም ህዝቡን ትተውታል። አንዱ ይሄ ነው። ሁለተኛ ነገር ደግሞ የኢኮኖሚ፣ አሁን ትልቁ ፕሮቴስታንት እኛን እየተገደረደረን እያንገዳገደን ያለው በኢኮኖሚ ብቻና ብቻ ነው። በ doctrine ደረጃ የትኛውም አይነት የክርስትና doctrine እስልምና አጠገብ የሚደርስበት የለም። በክርስትና በታሪክ በ doctrine ም ሆነ በታሪክ እስልምና ጋር የሚወዳደር ነገር የለውም። ሲጀምር በዚህ ጊዜ የስላሴ doctrine ቤተክርስቲያናት እድለቢስ አማኞች ናቸው። በዚህ ጊዜ ማለት ነው። እምነቱን እንዴት አድርገው ሊያቆዩትም አይችሉም። እና በተደጋጋሚ ምንል ነበር መሰለ፣ ፕሮቴስታንት አይደለም ማንኛውም ክርስትና ኢንተርኔት ላይ ተሰብኮ ውጤት አያመጣም ማለት። አሁን ኢንተርኔት ላይ የሉም የሉም። ዝም ብሎ በየ comment ኡ የሚሳደብ ካፊር ካልሆነ በስተቀር ንጽጽር እናደርጋለን ምናምን የሚሉ የሉም። በቆሎ ተሸክመው መንደር ለመንደር ነው። Okay፣ በዛ በዚህ ጴንጤ ያደረጉትን ሰው ተደብቀህ ተቀመጥ ነው እያሉ ያደረጉ ያሉት። እና መሬት ላይ ነው መሰራት አለበት። ህዝቡ መንቃት አለበት። ኢኮኖሚ ዋናው ነገር ኢኮኖሚ ነው እንጂ ገጠር ሂዶ ሰው ጴንጤ ሰዎችን ጴንጤ ያደረገ ቢባል የገጠር ሰው ኢየሱስ በቃ ዘበኛ ይሁን መልአክ ይሁን ሰይጣን ይሁን ሰው ይሁን አያውቁም። ነገር ግን ጥቅም ስለተሰጣቸው እንደኛ ሆኑ ስለተባሉ የያዙትን ነው የሚበል። ዳቦ ስለተሰጣቸው ብቻ በዳቦ አፋቸውን የተያዙ ሰዎች ናቸው። በዳቦ ህሊናቸውን የተያዙ ሰዎች ናቸው። እነዚህ ሰዎች ደግሞ ፕሮቴስታንትነቱን እየተለማመዱት እየተለማመዱት ሲመጡ የራሳቸውን ያደርጉትና ነገ ዞሮ እኛ ጠላት ነው የሚሆኑት። እና ድሃ መጠየቅ አለብን፣ ዘመዳችንን መጠየቅ አለብን፣ ጎረቤትን መጠየቅ አለብን። ሰካራም ከሰካራምነቱ እንዲወጣ ማህበረሰቡ መገለል የለበትም። ጎረቤትን ማግለል፣ ዘመድን ማግለል፣ ድሃም ማግለል ዋጋ እያስከፈለን ነው። ኢስላም አሁን ላይ በተለይ ኢትዮጵያ ላይ፣ ምን ኢትዮጵያ ላይ፣ ምስራቅ አፍሪካ ላይ እስላም ትልቅ ዋጋ እየከፈለ ያለው ምንድን ነው? በማግለል ነው እንጂ በ doctrine አይደለም። ኢስላም በ doctrine እና በታሪክ ማንም አጠገቡ አይደርስም። በቃ okay። ችግሩ ግን ምንድነው? ሙስሊሙ ማህበረሰብ በዘለማድ ነው የሚኖረው። Okay። አሁን ፕሮቴስታንት ራሱን ምን አድርጎ ነው እያቀረበ ያለው? ልክ ይሄ charismatic አስተሳሰብ ይዞ ነው የመጣው። Okay፣ ራሱን charismatic አስተሳሰብ የ charismatic ideology ይዞ መጥቶ የሰለጠነ ከቴክኖሎጂ ጋር አብሮ የሚሄድ ሃይማኖት ተደርጎ ወይም የወጣት ሃይማኖት ወይም ፋሽን ሃይማኖት አስመስሎ ነው ማህበረሰቡን እየሸወደ ያለው። አምላክ ዘላለም አምላክ ነው። ይሄ በዚህ ዘመን ፋሽን ነው፣ በዚህ ዘመን ፋሽኑ አልፏል አይባልም። አምላክ አምላክ ነው። Okay። ስለዚህ የሰው ልጅ ደግሞ ብልጭልጭ ነው እጅትሃድ አድርገው ወንድሞች የሃይማኖት አባቶች እጅትሃድ አድርገው ተተኪውን ትውልድ እንዲቀርጹልን ነው የምንፈልገው። ተተኪው ትውልድ ካልተቀረጸ በጣም ዋጋ ነው የምንከፍለው። ምክንያቱም ሰው ዘመዱን ካልጠየቀ፣ okay፣ ሰው ጎረቤቱን ካልጠየቀ፣ እንግዲህ ፕሮቴስታንት የሚገባው ወይ በበሽተኛ እና ወንድሞች በመውሊድ አታክብሩ ምናምን የሚለው አለ አይደለም። መውሊድ አክባሪና አላክባሪ የሚል ለሁለት ተሰነጠቀ። ስለዚህ ምን አደረገ? ሚሽነሪ እዛ ገብቶ አሃ መውሊድ አክብራለሁ አታከብሩ እያላችሁ ትጨቃጨቃላችሁ አይደለም። አንተ መውሊድ አክብር አታክብር ከምትባባል ከሁለቱም ውጭ ሆነ ጴንጤ ሆነ ተገላገል ነው። ይህን ነው እያደረጉ ያሉት። ስለዚህ የማህበረሰብ ድክመት ያለበትን አካባቢ እየመረጡ፣ ድርቅ ያለበት አካባቢ፣ ጦርነት ያለበት አካባቢ፣ በሽተኛ ያለበት ቤተሰብ፣ ድሃ ያለበት ቤተሰብ፣ ሰካራም ያለበት አካባቢ መርጠው ነው የሚሄደው። ልዩነት ያለበት አካባቢ በነገር ላይ ጅማ ላይ ልዩነት የፊርቃ ልዩነት ይፈጥራሉ። አንተ ነባሩ እስልምና ነህ ወይስ አዲሱ እስልምና ነህ? ነባሩ እስልምና ብሎ ማለት ሸሆቹ መጀን የሚሉት ሸሆቹን የሚወዱት ጅማ ላይ ነው እንደሚያደርጉት ታውቃለህ። ጅማ ላይ የእንትን አህባሽና የሶፊያ ኩራፋት አለ I think። እና እነዛን ጥሩ ሃይማኖት በማስመሰል ወይም የነዛ ተከታይ እንዲሆኑ የሚገፋፉ አሉ። ምክንያቱም ትክክለኛ የሱና ሙስሊም ከሆንክ ፕሮቴስታንት ዋጋ ነው የሚከፍለው። ፕሮቴስታንት አደጋ ላይ ነው። ስለዚህ እነሱ አደጋ ላይ የሚጠላቸውን ወንድሞች ምን አደረጉ? ለሙናፊቆቹ አሳልፈው ነው እየሰጡ ያሉት ማለት ነው። እና የሆነ አካባቢን አጥንተው ነው። አሁን እንግዲህ ፕሮቴስታንት ካለ አንድ ነገር አንድ ቦታ አይሄድም፣ ያጠናል። ችግር ነው ያለው፣ ህመም ነው ያለው፣ ምንድን ነው ያለው የሚለው መሀይምነት ነው ያለው አጥንቶ ሄዶ ነው እንግዲህ ማህበረሰቡን የሚያደናብረው ማለት ነው። እስኪ ኢርሻዶችን አናግራቸዋለሁ ኢንሻአላህ። እዛም የአልብኮ ልጆችም ካገኘን እስኪ ሰሞኑን እንፈልግና ዳዕዋ እንዲወጡ እናደርጋለን። በነገር ላይ አልብኮ ቤት ምናምን ገንብተዋል። እዛ አካባቢ ምስረታ ጀምረዋል። አልብኮ ላይ already ጴንጤ ምስረታ ጀምሯል። Okay፣ እዛ አካባቢ በድብቅ የሚንቀሳቀሱ አሉ።
ሂጃብ እየለበሱ ምን እያደረጉ ጭራሽም በየ6 ወሩ አዲስ አበባ እየሄዱ የፕሮቴስታንት ስልጠና እየወሰዱ ከስር ከስር ጴንጤ የሚያደርጓቸውን እየደበቁ እያስቀመጡ ምንድነው የሚያደርጓቸው? ገንዘብ ይሰጧቸዋል። ከዛ ከአካባቢው ወስደው ወደ አዲስ አበባ ያኖሯቸዋል። እነዛ ደግሞ ተመልሰው መጣው ኑ ቶሎ ጴንጤ ሁኑ እያሉ ሊሰብኩ ማለት ነው። የተለያየ ግንባታ ጀምረዋል። ታውቃለህ፣ አሁን ግንባታቸውን እያስፋፉ ከመጡ ምን ካሉ አስቸጋሪ ነው የሚሆነውና ማህበረሰቡ ማወቅ አለበት፣ ዳዋ መደረግ አለበት። በጣም ብዙ አወራሁኝ። ኢማም አሊ የቆንጆች እናት ንስርም ያልጨረስከው ሀሳብ ካለ ጨርስ።
ኢንሻአላህ ዞሮ አሁን አንቺ ያልሽው ሀሳብ ጥሩ ነው። ያው እኔ ደግሞ ወሰጥ እንሁን ነው፣ ወሰጥ እንሁን ያው እየደገፍን ሳይሆን እነሱን እኛ እንትን ብለን ነው። ከዛ በተረፈ ትምህርቶችሽ ሁሉ ነገሩ ጥሩ ነው። በርቺ፣ አትሰበሪ። ከከሚሴ እስከ ኮምቦልቻ ባለው ደግሞ መረጃ በፈለግሽ ሰዓት አብሽሬ አለሁኝ።
እሺ፣ follow አደርግሃለሁኝ።
ኮምቦልቻ ባለው።
እሺ፣ ኮምቦልቻ ላይ አደራ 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 አደራ፣ ድሆች አሉ። እነዛ ድሆች ግንዛቤ የሚያገኙ በተለይ በርበሬ ወንዝ ላይ በጣም ችግር አምጥተዋል። በተለይ ይሄ ድሃ ያለበት አካባቢ፣ ተፈናቃዮች ያሉበት አካባቢ አስቤዛ እየሰጡ፣ የወር አስቤዛ እየሰጡ
የሚገርምሽ ኮምቦልቻ ማለት ነው ከምታስቢው በላይ ነው። አሁን በጣም ሰው ተዳከመ። ያው የንግድ ገበያው ቀዘቀዘ እንጂ አንድ ሶስት ወንድሞች አሉ። አሁን በስም ብጠራቸው ራሱ ደስ ይለኛል፣ ግን አስፈላጊ አልነበረም። ያው አዎ ሶስት ወንድሞች አሉ። እንደዚህ ቤት ለቤት ገብቶ የሚገርምሽ እነሱ ጋር ተከትለሽ የሚያደርጉትን ነገር ብታይ ታለቅሻለሽ። እነሱን የሚጠብቁ ምግብ እንኳን ሰርተው መብላት የማይችሉ diaper የሚለብሱ ሽማግሌና ባልቴቶችን ባጃጅ ያላቸው ሶስት ወጣቶች እየገቡ ፓምፐርስ እየቀየሩ ምግብ እያበሉ ልክ በር ሲቆረቆር መጣህ የሚባሉ ሁሉ አሉ። ልጄ መጣህ እንደ የሚሉ እንኳ አሉ። እና አሁን ተፈናቃይ ላልሽው ተፈናቃዩ ብዙ አለ፣ የተቸገረ አለ፣ እውነት ነው። ግን ቤት ለቤት እነዚህ ልጆች የሚሰሩትን ደግሞ ብታይ ትገረሚያለሽ። በጣም ለካ እንደዚህም የባሰ አለ እንደ የሚያስብል ኮምቦልቻ ላይ በጣም ሰፊ ኸይር ይሰራል። በጣም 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 ሰፊ ኸይር ይሰራል። ግን አገሩም ሰፊ የተቸገረውም ሰፊ ስለሆነ ያው ታውጧል። ምንም ማድረግ አንችልም። ሰው ያለ በቃ
መሰለህ ንስር፣ አሁን ፕሮቴስታንት አቅፎ አስቤዛ ይሰጣቸዋል አይደለም? አስቤዛውን አትቀበሉ አይደለም። የፕሮቴስታንት የሚሰጣ ይብሉ ይብሉ። አንደኛ ገንዘቡ ለዓለም ሕዝብ እርዳታ ተብሎ ነው የመጣው። Okay, mute አንድ ጊዜ please አነፍ። ለዓለም ሕዝብ እርዳታ ተብሎ ነው የመጣው። ገንዘቡን ይብሉት። ፕሮቴስታንት የሚሰጣችሁን አስቤዛ አቁሙ ሳይሆን ተቀብሎ ይብሉ። ነገር ግን የፕሮቴስታንት ዓላማ ምን እንደሆነ ለህዝቡ ንገሯቸው። አውቃለሁኝ ሙስሊሙ ማህበረሰብ በኢኮኖሚ ችግር ላይ እንዳለ አውቃለሁኝ። እንግዲህ የፕሮቴስታንት ማህበረሰብ ኢትዮጵያ ላይ አንደኛ በቁጥር ብዙ ሆኖ አይደለም። Okay፣ ሁለተኛ ከኛ የበለጠ ሀብታም ሆኖ አይደለም። Okay፣ እነሱ የሚያመጡት ምንድነው? ከሰሜን አሜሪካ ቤተክርስቲያንና ከአውሮፓ ቤተክርስቲያናት የሚመጡ በሚሊዮን ዶላር የሚመደቡ ገንዘቦች አሉ። እነዛን አምጥተው ነው ድሃው ላይ የሚያፈሱት። ስለዚህ ለድሃው የምታደርጉት ምንድነው? አለመራቅ ነው። ይሄ ጴንጤ አቅፎታልና ጴንጤ ሊሆን ይችላል የእጩ ጴንጤ ብሎ ከመሸሽ ያንን ሰው እንደምን አደርግ፣ እንዴት ነህ፣ በቃ ወንድማማች እንደሆናችሁ እንትን ማለት ነው ማወቅ አለባቸው። ስለዚህ ማፈርም የለባቸውም። ጴንጤ የሚሰጣቸውን በመብላታቸው ማፈር የለባቸውም። ስለዚህ የጴንጤን ዓላማ ማክሸፍ ነው። ስለዚህ ተቀብሎ ይብሉ። ነገር ግን ስለ እስልምናቸው ማወቅ አለባቸው። ስለ ጴንጤ ዓላማ ማወቅ አለባቸው። ይህንን ንገሯቸው። Okay፣ አንዱ
አይ በመሬትም ደረጃ እኮ ሰልማን ሰፈር የሚባል አለ፣ ሰልማን መስጊድ እሱ አካባቢ የሆነ ቦታ አላቸውና ገበሬዎቹን ሊያስቀሟቸው ብለው በርብርብ ነው ያስጣልናቸው። የቀብር ቦታም ነው ብለው ምናምን ብዙ ነገር ሊያደርጉ ነበርና ያው ኮምቦልቻ ችግር የለውም። ያው ዞሮ አሁን የተቸገረው ላይ ችግርተኛው በዛ መሲ፣ ችግርተኛው በጣም በዛና ያሉት ጥቂት ነጋዴዎች ደግሞ በቃ በየመስጊዱም የመስጊዱም የሆነ ነገር ሲጎል የምንጠይቀው እነሱን ነው።
አውቃለሁ።
ሰው ተራበብንም ብለን የምንጠይቀው እነሱን ነው። እነሱም ደግሞ ያው እንዳይሆንባቸው የሆነ የሆነ ተወት ታደርጊና አሁን እንደ ከሚሴ ምን አለ መሰለሽ፣ ከሚሴ እንትን ተፈጥሯል።
መተው ነው።
የሆነ ጀማ የሆኑና ምንድን ነው ስሙ በጎ አድራጎት፣ ለምሳሌ ከሚሴ ላይ አንደኛ ይሄ በጎ አድራጎቶች መሀል ነክላ ነው ምናምን የሚባል በጎ አድራጎት አለ። አሁን እንደውም ድጋፍ ማድረግ የሚፈልግ ምናምን ካለ ትጠይቂ። 2000 3000 ነው በወር የሚከፈለውና ውጭ ውጭ ሰዎች ጋር እየተደዋወሉ የጉድጓድ ውሃ የለም ማሽን ከርሰ ምድር እሱን ሁሉ ያስወጣሉ። የቲሞችን ልጆች ይደግፋሉ፣ ልብስ ያለብሳሉ፣ ዩኒፎርም፣ ሌላም በጎ አድራጎት አለ። ወጣቶች እንደዚህ ከሚሴ ኮምቦልቻም እንደዛ ብዙ ነገር ለውጥ አለ ብዬ ይመጣል ብዬ አስባለሁ። ግን የኮምቦልቻ ልጅ የውጭ የተሰደደ ብዙ የለም። ገርምሽ የውጭ ድጋፍ እንኳ ከሚሴ ልጆች አሁን ከሚሴ ከወለዲ ጀምሮ እስከ ሰንበቴ ባለው ያው ኦሮሚያ ልዩ ዞኑ እዛ ውስጥ ደግሞ ብዙ ሙስሊሙ ወደ ውጭ እና ያው በሪያልም በሪያል ያግዛል፣ በዶላርም በዶላሩ ያግዛል። የኮምቦልቻ አካባቢ ልጅ ግን ሰራተኛ ነው የሆነው፣ ወይ ሀብታም ሆኗል፣ ወይ አዲስ አበባ ሆኖ ያው ዱንያ ላይ ይሯሯጣል፣ ወይ ደግሞ እንትን ነው መንግስት ሰራተኛ ነው ምናምን፣ በቃ እንደዚህ አይነት ነገር ነው። እና እንደዚህ እንትን ቢሆን
እኔ የምልህ ወረዲ እንዴት ነው? እንዴት ነው? ዳዋ አለ?
ወለዲ ወላሂ ነውም አለ፣ ያው ሱፍዩም አለ፣ ደህና ነው ብቻ።
ግን ዝም ማለት አያስፈልግም። ያው ዳዋ ያስፈልጋል። ሰፍታለች፣ ትልቅ ከተማ ትሆናለች እስካሁንማ። Anyways ምን አለ መሰለህ፣ አሁን የኮምቦልቻውን እኔ አሁን ማስተላለፍ የፈለግኩት ምንድን ነው፣ ችግሩ ሰፊ እንደሆነ አውቃለሁኝ። ከሙስሊሙ ማህበረሰብ አቅም በላይ እንደሆነ አውቃለሁኝ። ስለዚህ ምንድን ነው፣ ጴንጤ እርዳታ ይረዳቸዋል የተባሉትን ሰዎች አትራቋቸው ነው። ጴንጤ ይስጣቸው፣ በየዓመቱ ውስጥ ቤዛ ይስጣቸው፣ ይብሉ፣ ራሳቸውን እስከሚችሉ ከችግር እስከሚወጡ ድረስ ማለት ነው። ሲጀመር ጴንጤ እኮ እርዳታ የሚሰጠው ዘላለም ሊረዳ አይደለም እኮ፣ ከክህደት ውስጥ ሊያስገባ እስከ ክህደት ውስጥ እስከምትገባለት ድረስ እጅን እስከሚጨብጥ እኮ ነው። ለምሳሌ ወጥመድ ለአይጥ ቅቤ የምናደርገው ሽሮ የምናደርግላት እስከምንይዛት አይደል እንዴ? ከያዝናት በኋላ ሞተች እኮ። ስለዚህ አሁን ለምሳሌ ጴንጤ አካባቢ ጴንጤ ሰው የሚበዛበት አካባቢ ብትሄድ በቃ በድህነት ተቆራምደው ነው የሚኖሩት። የሚረዳቸው ራሱ አያገኙ። ምክንያቱም አንዴ ጴንጤ ሆነዋል ነው። ምክንያቱም የሰው ልጅ በባህሪው አንዴ የሆነ ነገር ካስያዝከው አይለቅም። የራሱ ሆኖ በቃ እንደ ራሱ አድርጎ ነው የሚቆጥረው። ስለዚህ አሁን ጴንጤ በተለያየ አካባቢ እርዳታ የሚረዱት ምንድን ነው? እነዛ ሰዎች ወደ ክህደት ውስጥ እስከሚጨመሩ ድረስ ነው። የሆነች ጫፍ እስከሚያስይዙ ድረስ ነው። ስለዚህ ምንድን ነው፣ እነዛን ሰዎች ፕሮቴስታንት አስቤዛ የሚከፍላቸውን ሰዎች ሙስሊም ወንድሜ ነው ተብሎ መጠየቅ አለበት። አቁም አትበሉት። Okay፣ ያ ሰው የሆነ ህይወት እስከሚጀምር ድረስ፣ okay፣ የሆነ ከችግሩ እስከሚወጣ ድረስ ይብላ። ምክንያቱም አላህ ሱብሃነሁ ወተዓላ ሊረዳ ከፈለገ በሰይጣንም በኩል ሊረዳ ይችላል። ይህም ብቻም ሳይሆን የፕሮቴስታንት እርዳታ ብሎ የሚያመጣው ለዓለም ህዝብ ተብሎ የሚሰጥ እርዳታ ነው። ስለዚህ የሙስሊም ሀገራቶችም እርዳታ ሊኖርበት ይችላል፣ ዓለም አቀፍ እርዳታ ስለሆነ ማለት ነው። ስለዚህ እንደዛ ብላችሁ ለሰዎቹ ግንዛቤ መስጠት አለባቸው። ይህን ነው የምለው። ዋናው ግን ዳዕዋ ነው። በዩኒቨርሲቲ አካባቢ፣ በመርከዞች አካባቢ የንጽጽር መጽሐፎችን ብትበትኑልን ጥሩ ነው። ምክንያቱም አሁን ላይ ሰው መስራት አለበት። እንትን በኢኮኖሚውም በምኑም የሰለጠነ መሆን አለበት። የሰለጠነና የቀደመ ካልሆነ በጣም ዋጋ ነው የሚያስከፍለን። ምክንያቱም ፕሮቴስታንት focus የሚያደርገው ተተኪ ትውልድ ላይ ነው። ቅድም ሽማግሌ ሰዎች፣ አቅመ ደካሞች ምናምን ይረዳሉ ላልከኝ እነዛን አላህ አጅራቸውን ከፍ ያደርግላቸው። ጴንጤ ሽማግሌና በሽተኛ ጋር አይሄድም እኮ። ጴንጤ ተተኪ ትውልድ ነው። ልጅ ያላት እናት፣ ባሏ የሞተባት፣ ባሏ ትቷት የጠፋ፣ ሁለት ልጅ ሶስት ልጅ ያላት እናት ነው የሚያሳድደው። ምክንያቱም አንደኛ በቁጥር minority ስለሆኑ በቁጥር በልጠው መገኘት ነው የሚፈልጉት። ፕሮቴስታንት በዚህ ሰዓት የመንግስት ሃይማኖት ተብሎ ስለሚታመን ምንድነው ዋና ዓላማቸው የህዝብ ቁጥር ማመጣጠን ነው እንጂ ሽማግሌ ነገ ጧት የሚሞት ለነሱ ና ጴንጤ ሆን ይሉ መሰለህ? እንዲህ አይሉም እኮ። እነሱ ዳቦ ለህፃናት ሰጥተው እነዛ ህፃናት ተተኪ ትውልድ ናቸው። አግብተው አንደኛ ልጅ ይሆናሉ፣ ልጅ ያመጣሉ። ያኔ ቁጥራቸው እየበዛ እየበዛ ነው የሚሄደው ታውቃለህ። ስለዚህ ዋና ዓላማቸው ይሄ ነው። ለምሳሌ ወደ ማዕከላዊ ኢትዮጵያ ከምባታና ሀዲያ ብትሄድ የሆነ የተለያዩ ወረዳዎች ላይ ወጣቱ ተተኪ እንዳለ ካፊር ሆኖ የቀሩት ሽማግሌ ሽማግሌዎቹ ናቸው። ሽማግሌዎቹ እነዛ አልተሰበከላቸው፣ ምክንያቱም ነገ ጧት ሟች ናቸው። ቤታቸውንና መሬታቸው ለልጆቻቸው ትተው ይሞታሉ።
ከስር ከስር ነው የተቀሙት። ልጆቻቸውን ነው የተቀሙት፣ ሚስቶቻቸውን ነው የተቀሙት። አስበኸዋል? እና ጴንጤ ሽማግሌና በሽተኛ ምናምን አይፈልግም። የሚፈልገው ተተኪ ትውልድ ነው። በተለይ ሴቶች ላይ ነው፣ ሴት ላይ ነው የሚያተኩረው። ሴት አንደኛ ለልጇ ስትል መስዋዕት ትከፍላለች ስለሚባል ልጆችሽን ያበላልሻለሁ ካልክ በቃ ልጆችሽን አበላልሻለሁ የሚላትን ሰው በቃ ለእሷ መልአክ ነው፣ ለእሷ ፈጣሪ ነው። ለልጆቿ ስትል እንጦሮንጦስ ትገባለች እናት። ሁለተኛ ሴት ችግር አታበዛም። እንደ ወንድ ፖለቲካ ልሳተፍ አትል፣ ተቃውሞ ምን አትል ምን አትል። ልጆቿን ዝም ብላ ማሳደግ ብቻ ነው። ልጆቿ ዳቦ ያገኙላት እንጂ ዝም ነው የምትለው። ስለዚህ እንደዛ ስለሆነ የሚሰራው በዚህ ዙሪያ ነው። ይህን ነው የምለው። ንስር በጣም ነው የማመሰግነው ግን ላስተያየትህ።
ኢንሻአላህ ችግር የለም። አብሽሪ፣ በርቺ። ዞሮ መረጃ ከፈለግሽ አለን። አንዳንድ ነገሮችም ደግሞ እኛም ስንጠይቅ እንትን እንላለን። ስልክም ከፈለግሽ በውስጥ እልክልሻለሁ። ችግር የለም። አብሽሪ።
እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም አለይኩም ወራህመቱላህ ወበረካቱ።
ወአለይኩም ሰላም ዩሱፍ።
እንዴት ነሽ መሲ እህቴ?
ደህና ነኝ አልሐምዱሊላህ። Tap tap copy link share አድርጉ እንጂ እናንተ እንደ 100 ምናምን ሰው ነው ያለው።
Tap tap አብሽር፣ tap tap እያረኩ ነው። ኢንሻአላህ እኔ በቻለኝ እንኳ አብሽር ኢንሻአላህ መዶሻ አለ።
ታች ነው የሚከታተሉት። አንተ ሀሳብህን ቀጥል።
መዶሻ።
አቡ ህክማ።
ሰላም አለይኩም መሲ።
ኢንሻአላህ ሰላም ነው። እንዴት ነሽ?
ደህና ነኝ። እየተቆራረጠ ነው ዩሱፍ።
በስንት ጊዜ አገኘሁሽ? በልፋት።
አይዋ።
ይሰማል እህቴ መሰረት?
አሁን ይሰማል።
መርሐባ።
ቀጥል እስኪ።
አላህ ይጠብቅሽ። በጣም በማግኘቴ ደስ
አሜን።
ደስ ብሎኛል። ኔትወርክ እያቆራረጠብኝ ነው።
እሺ።
አላህ ይጠብቅሽ ባለሽበት እና ብዙ ነገሮች ወላሂ በጣም ደስ ይለኛል። የምታረጊው ነገር በጣም ደስ ይላል። አላህ ይውደድሽ።
አሜን አሜን።
አላህ በርቺ። ሌላ መረጃ የምንሰጥሽ ምናልባት እኔ አሁን ወሎ አካባቢ ወደ ቦረና ገነቴ አካባቢ ነው ትውልዴ እና ያው ይህን ያህል አልሐምዱሊላህ መቼም ያው የኛ አካባቢ በሙስሊም ነው የሚጠራው፣ ላኪን ያው ስሙ በተለያየ ነገር ስሙ ከበደ አበጋዝ ተሰማ ነው። ግን እስካሁን እኔ አልሐምዱሊላህ ረብል ዓለሚን ቢያንስ እንኳ ባለችኝ እስካሁን ባለሁበት ሙስሊም ነው የኛው፣ ምንም ክርስቲያን የለም። ግን ዲኑ ላይ ያን ያክል እውቀት የለውም። ገባሽ? ግን ብዙ ዓሊም ይወጣበታል፣ አካባቢው ላይ ብዙ ይወጣል። ግን ያን ያክል አገሩ ክፍተት አለው። ዲዕዋ ሙስሊም ነው። የዲዕዋ አካባቢው ገና አልሰለጠነም።
አይ ኔትወርክ ያዘው ዩሱፍ። አይ ዩሱፍ ኔትወርክ ያዘው አይደለ? አይ ይህ ኔትወርክ ዩሱፍ።
ይሰማል አይደል? አሁን
ይሰማል። ኔትወርክ ይቆራረጣል።
ይሰማል?
እስኪ ቀጥል። አሁን ይሰማል፣ ይሰማል።
እና ብዙ ታሪክ አለ እና ምንድነው መሰለሽ ምንም ስራ አልተሰራም እዛ አካባቢ። ይህን ያህል ዓመት እንኳ እዚህ አዲስ አበባ ሁነው መድረሳ የለውም። ይኸውልሽ እርሜቲ እዛ አካባቢያቸውን እንኳ አንድ እንኳ መድረሳ እንኳ አልተሰራም። ወላሂ ነው የምልሽ። አንድ መካነ ሰላም ነው መድረሳ ያለው። ቢያንስ እንኳ የቁርአን ማዕከል እንኳ የለም። የፊቅህ የሚቀራባቸዎች መሳጅዶች አሉ። ቢያንስ ወደ እዛው እርሜቲ እንኳ አካባቢ ገነቴ እንኳ አካባቢ ተብሎ ቢያንስ ወደ 10 20 መስጂዶች ይኖራሉ። 30 ሊሞሉም ይችላሉ። አካባቢ ላይ ግን ፊቂህ የሚቀራባቸው የተለያየ ነገር ሙሐደራ የሚደረግባቸው ነው እንጂ እንዲጠበቅ ያለ መድረሳ የለም። ቁርአን ታፊዝ ማዕከል የለም። ስለዚህ ብዙ ወጣቶች አሉ። ይህንን ልናድነው ይገባል። እዛ ያለ አካባቢ ወጣቶች ተሰባስበው አንድ ነገር ሊሰሩ ይገባል እና ይኸው ሀጂ እንኳ ይህን ያህል ዓመት አገራቸው ላይ አንድ መድረሳ አላቋቋም። እኔ ወላሂ ነው የምልሽ፣ ወላሂ ሀጂ ኢብራሂም ቱፋ ወድጄው አይደለም፣ እኔ አላውቀውም። ትናንትና ነው የማውቃቸው። ላኪን ግን በኢስላም ዩኒቨርሲቲ ማቋቋማቸው ብቻ ነው እኔ በጣም እንዲወዳቸው ያደረገኝ። ገብቶሻል? ለኡማው አንዲት ነገር መዋል አለብሽ። አንቺ እኮ ገንዘብ አይኖርሽም፣ ግን ቢያንስ እንኳ አኽለል ኸይር ታጫለሽ። እዛ ደረጃ አጠገብሽ ላለ ሰው አሁን አንቺ በራስሽ 135 ሰው ተከታይ ይኸው አለ አይደል እንዴ? 137 ሰው እንኳ ቢያንስ በአንድ ብር አዋጦ የሆነ ሰው እንርዳ ብትይ አይረዱልሽም?
ይረዳሉ።
ይረዳሉ። ስለዚህ አንድ ኸይር አኽለል ኸይር አተው ነው ወይ? እኔ ወላሂ እስካሁን 40 ዓመት 50 ዓመት ይሆናቸዋል አዲስ አበባ ከገቡ። እኛ ሲያቀሩን ሺዎቻችን እኛ ረመዳን ረመዳን የት ሄዱ ነው ስትል ሲባሉ የአገር ቤት ቆሪያዎች ምን ይላሉ መሰለሽ? ሀጂ ዑመር ጋር ሂደን ቆርቆሮ ለምነን እንጣ ለቤታችን መስሪያ ነው የሚሉት። ወላሂ ነው የምልሽ ረመዳን ወጥቶ ይሄ ማንም ሀገር የሚያውቀው እኔ ብቻ አይደለሁም። ምድር ገነቴን ሂዱና ጠይቁ እስኪ የገነቴ ሸህ ለዛውያው መስሪያ ለከላዋ መስሪያ ቆርቆሮ ያለመነ ሸህ የለም ወይ? ተቆርቆሮ ተመስጠት ውጭ ሌላ ነገር ያደረጉት ነገር አለ የሚል ካለ ይከራከር። ምንም ነገር አላረጉም። እኔ ሐጂን እንደ ዓሊም እንደ ማንኛውም አባት እኔ ወዳቸዋለሁ። ላኪን ግን ያደረጉት ስራ በቂ ነው ብዬ አልገምትም። እኔ በቂ ስራ ሰርተዋል ብዬ አልገምትም። ላኪን አገራቸው ላይ ያለውን ህዝብ ጥለውታል። የተወለዱበትን እንዴት አድርገው ቂርአት እንደቀሩ ያውቃሉ፣ ታሪኩን ያውቃሉ። የገነቴ ማህበረሰብ ሐቂቃ በጣም በጣም ስንት ዑለማ ሙስሊም እንዲሆነ ያውቃሉ። አካባቢው እኛ ተገጠር ስንት ኪሎ ሜትር ሂደን ነው ቁርአን የቀራ ነው 4 ዓመት የፈጀብን። ስለዚህ 4 ዓመት ቁርአን የፈጀብን በምንድን ነው? ቤተሰቦቻችን እየወሰዱ ከብት እያሳገዱን ስለሆነ ነው።
ኸይር ኢንሻአላህ፣ ኸይር ኢንሻአላህ። እንግዲህ ጠንካራ ጠንካራ የገነቴ ልጆች አሉ። ትሰባሰቡና ጠንካራ ጠንካራ የገነቴ ልጆችን ትሰበሰቡና እንደዚህ አይነት ስራ ለመስራት ትነሳሳላችሁ። ምናልባት አሁን እሳቸው ወቀሳ ሲበዛባቸው ሊያሰሩ ይችላሉ። ምን እንግዲህ የጀመሩት ነገር ይኖር አይኖር የለም እስካሁን ድረስ ያው እንዳላሰሩ አውቃለሁኝ። እኔ በተደጋጋሚ እንደዚህ አይነት ወቀሳ ሳነሳ እንዴት ትናገሪያቸዋለሽ፣ እንዴት ታያቸዋለሽ ምናምን እያሉ ነበር። እኔ አልሰደብኳቸውም፣ እንደ እድሜያቸው አከብራቸዋለሁኝ፣ ክፉ አልመኝላቸውም። ነገር ግን ከገነቴ ከወጡ I think even እንኳ ተመልሰው ራሱ የሚሄዱ አልመሰለኝም ወደ ገነቴ እና ስራ አልሰሩ። አንደኛ በኢትዮጵያ ሙስሊም ላይ ነው የተቀመጡት። እንደዚሁ የሆነ የቀበሌ ሙስሊም ላይ ራሱ አይደለም እኮ እሳቸው አይደለም ለገነቴ አይደለም ለኢትዮጵያ ሕዝብ ምንም አላደረጉም። አንተ ብቻ ብዙ ነው ችግሩ። ስትናገር ለምን ተነኩብን ነው የሚለው። ከኢስላም ይልቅ እንግዲህ የመንደር ሼህ ነው ሞት ክልክ ሄርኩልህ የሚሉት። አዘለም አቀፈም ችግሩ መቀረፍ አለበት፣ ችግራችንን ማወቅ አለብን ነው። ይህን ይመስላል። እስኪ የገባችሁ አውሩ፣ ተንፍሱ። Tap tap copy link share አድርጉ። ያልብኮ ልጆች ካላችሁ እስኪ ኑ ግቡ። ያልብኮ ልጆች ኑ ግቡ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በነገራችን ላይ ታች ነው የሚከታተለኝ ካፊር ጴንጤ ነው፣ ሙስሊሙማ አይከታተለኝም። ወይም ሀሜት ፍለጋ ሄዳችሁ ይሆናል እኮ እስካሁን። ለማንኛውም ያልብኮ ልጆች ካላችሁ ኑ ግቡ። ከመውጣቴ በፊት ያልብኮ ልጆች። ደህና ነኝ አልሐምዱሊላህ።
ማሻአላህ በጣም ነው የምከታተልሽ፣ መልእክትሽ ሁሉ ይደርሰኛል። ግን ለምትሰሪ ሁሉ ከሰው ልጅ ምስጋና ማትጠብቂው ብዙ ሰዎች ሊሰድቡሽ ይችላሉ። ብዙ ሰዎች ብዙ ነገር ሊናገሩሽ ይችላሉ። ሀቅ የሚናገር ሰው ደግሞ ሁሌም ይጠላል፣ ሁሌም ይሰደባል፣ ይመታል። ብዙ ነገሮች አሉና ያንን ነገር ብዙም ከሰው አትጠብቂ። ሊሰድቡሽ ይችላሉ። ምንም ቦታ አትስጫቸው። አንቺ እውነተኛ ላይ መሆንሽን ብቻ እርግጠኛ ከሆንሽ በዛው መቀጠል ትችያለሽ እልሻለሁ። ግን አሁን እኛ ሙስሊም አንድ ሙስሊም ሁነን ይሄን አክል በጣም ዘግቴን ወርዴን ከሰው በታች ሆነን እኔ ሌሎች እምነት እስከሚስቁብን ድረስ መስጂድ ውስጥ እስከሚጨፈር ድረስ በተለይ ከ5 ዓመት ወደዚህ የመጣው በጣም እየተስፋፋ አላህ ከቀረፈልን ያው ይቀረፋል ብዬ አስባለሁ። ለወደፊት ኢንሻአላህ ኩፍር ይሰበራል ኢንሻአላህ። ግን አሁን ባለ ደረጃ በጣም የሚያስጠላ፣ በጣም የሚያስጠላ መስጂድ ውስጥ ገብተሽ እንኳን ሌላ ቀን ያንን መስጂድ ውስጥ ገብተሽ እንዳትሰግጂ የሚያስጠላሽ ነገር እየተደረገ ነው። እንዴት ሙስሊም ይሄንን ደረጃ ድረስ ይወርዳል? እንዴት ሙስሊም አንቺ ገብተሽ ቁርአን የሚቀሪበት ቦታ፣ አላህን የምትጠይቅበት ቦታ ገብተሽ እንትን የምትይበት ቦታ ላይ እንዴት ይሄን አክል ይጨፈርበታል? ምን የቀረው ነገር የለም። ጨፍሲ ብቻ ነው የቀረው። በቃ ምን ከአንድ ሙስሊም የማይጠበቀው ነገር እየተደረገ ሴትና ወንድ ተቀላቅሎ አሁን ዛሬ አንቺ የፖስተሽው ቪዲዮ ወላሂ እኔ አይቼዋለሁ። ቪዲዮ ተፖስቶ አይቼዋለሁ አንቺ ከመፖስተሽ በፊት። እንዴት አንድ ሙስሊም ለዛውም አጅነቢ የሆነች ሴት ለዛውም ደግሞ አንድ ትልቅ ዑለማ የተባለው ሰው እግሩ ላይ እስከሚሰግድ ድረስ ምንድን ነው መልእክቱስ ማስተላለፍ የተፈለገው ምንድን ነው?
እልክ ነው፣ እልክ ነው። ምን ታመጣላችሁ ነው። ሞኝ ሲመክሩት የበለጡት ይመስለዋል እኮ ነው። ከ5 ዓመት በተለይ ያልከው ማለት ነው። ቲክቶክ ላይ የምሰራው ነገር አንዴ viral ይወጣል። ቲክቶክ ላይ ወጥተህ ስታስተምር በቃ ሰው ጋር ይደርሳል። እልካችሁ ነው ብለው ነው እየሰሩ ያሉት። አንተ ይሄ ነው አይደል የሚገርምህ? ዛሬ መውሊድ ብለው ነው አይደለም ለረመዳን የጎዳና ላይ ኢፍጣር ወጥተው ዱቤ ይዘው ረሱለላህ እያሉ የሚያጨበጭቡ አሉ። አስበዋል። ኢፍጣር ረመዳን ነው። ጾም የጾም ነው ለአላህ ነው። ጾም ጾመ አልሐምዱሊላህ ረብል ዓለሚን ብለህ ውሃ ጠጥተህ ጾምኩትን አጅር ቁጠርልኝ ብለህ okay፣ የጾምኩትም ላንተ ነው ማፈጠረውም ላንተ ነው በርዝቅህ አፈጠርኩ ብለህ በቃ ውሃ ጠጥተህ ወደ ቤት የምትመለስበት ነው። ኢባዳው ይሄ ነው። ነገር ግን እነሱ የእልክ በጎዳና ኢፍጣር ስም ወጥተው ምን ያደርጋሉ? በዛ ሸሆቹ በዛ ወጥተው ያ ረሱለላህ ምናምን እያሉ ያጨበጭባሉ። ድቤ ይዘው ሆን ብለው ይወጣሉ። እኔ የእልክ ትውልድ፣ የማያፍር ትውልድ እኮ ነው። ጫት ይዘው ፎቶ ሰልፊ የሚነሱ የሚገርም ነገር ማለት ነው። እና እልክ ነው እንደዛ ያደረጋቸው። እልክ የትም አያደርስም። እልክ የትም አያደርስም።
ቢያንስ ትላልቆቹ እንኳን ከአባታችን የወረስነው እምነት ነው ብሎ ቢያስቡ እንኳን እንዴት ይህን አክል ይህን ደረጃ አሁን በዚህ ሰዓት ሁሉም ሰው የቴክኖሎጂ ተጠቃሚ ሆኗል። ሁሉም ሰው ያልቀራ ሰው የለም። ባትቀሪ እንኳን ከእንደ አንቺ አይነት ሰው ከሚያስተላልፉ ሰዎች ይሰማሉ። እንዴት ወጣት ይህን አክል ዘቅጦ ይወርዳል? እንዴት ወጣት ይህን አክል ጭፈራ እስከሚመስል ድረስ መስጂድ ውስጥ ገብቶ ይጨፍራል?
እነዚህ ሰነፎች ናቸው መሐመድ።
ሰልፍ እያነሳ
እነዚህ በትምህርት ሰነፍ የሆኑ፣ በትምህርት ያልገፉ፣ ትምህርት ያልቀመሱ የመንደር መንደሬዎች ናቸው እንጂ የተማረ academic የሆነ ጭንቅላት እንደዛ አያደርግም። ምክንያቱም እነዚህ ታውቃለህ ምንድን ነው ያልታደለ ጭንቅላት አርቲ ቡርቲ መሰብሰቢያ ነው የሚሆነው። በቃ የእነሱ ጭንቅላታቸው አርቲ ቡርቲ መሰብሰቢያ ነው የሆነው እንጂ እንደተማረ ሰው በቃ academically ትምህርትን እዚህ ውስጥ የማከማቸት እድል የላቸውም፣ አቅሙ የላቸውም። ለዛ ነው።
እኔ ብዙ ለማውራትም ሌሎች ሰዎች ስላሉ ብቻ እኔ ለአንቺ የሚልሽ የማስተላለፍሽ የምነግርሽ መልእክት ቢኖር በቻልሽው መጠን ይሄንን ጉዳይ ላይ በሰፊ እንዲሰሪበት በየጊዜው ቪዲዮ አሁን እነዚህ ሰዎች ላይ ቀጥታ እነሱ ይሄንን ቪዲዮ ጥሩ ነው ብሎ ሲፖስቱ ያንን ቪዲዮ ላይ መስራት ሰዎችም እውነታ ይገነዝባሉ። የሚያውቁ ሰዎች አቅል አላህ አቅል የሰጣችሁ ሰዎች ይገነዘባሉ። ባጥል ደግሞ ይሰበራል። ምንም ጥያቄ የለውም። ኢንሻአላህ ያው ጊዜ ይፈጃል እንጂ ሰው አላህ የራሱን ሰው አስቀምጧል። የሚሰብር ሰዎች ይኖራሉ። ኢንሻአላህ ለወደፊት ይመጣሉ። እናንተም በርቱ። አላህ ከጎንሽ ይሁን። አላህ ይጠብቅሽ። ሌሎች ሰዎችን ማውራት ትችያለሽ።
እሺ ኡሙ አነስ፣ ወአለይኩም ሰላም። አንድ ኢትዮጵያ።
ሰላም ነው።
አለን አልሐምዱሊላህ።
ያው እያወራሽበት የነበረውን አሁን የደረስኩበት እሳቸውን ሻህ ሙፍቲን ፎታቸውን ለጥፈሻል። በምን ጉዳይ ነው?
በምን ጉዳይ ነው? ዛሬ ሲሰገድላቸው ነበረ። ተይ ብለው አልከለከሉም። አንዱ ይሄ ነው። ያ እንግዲህ እንደራሳቸው የራሳቸው ጉዳይ እንደፈለጉ ያደርጉ፣ እሱ እኔ አይመለከተኝም። ነገር ግን ዋና ዓላማ ምንድን ነው? የፕሮቴስታንት ሚሽነሪ አልብኮ ወረዳ ላይ ገብቷል። አልብኮ ወረዳ ማለት ምን ማለት እንደሆነ ታውቃለህ? በአማራ ክልል በደቡብ ወሎ ዞን አልብኮ ወረዳ አመት በመጣ በኢትዮጵያ ደረጃ መውሊድ የሚከበርበት አካባቢ ነው። አልብኮ ወረዳ ለአንጾኪያ ገምዛ ወረዳ ምንድን ነበር የሚባለው? ይሄ የሸዋ ዞን፣ ሰሜን ሸዋ ዞን፣ ለሰሜን ሸዋ ዞን ወረዳዎች ቅርብ ከመሆኑ የተነሳ በሰሜን ሸዋ ዞን ወረዳዎች እንደነ ማጀቴ፣ አጣዬ፣ አንጾኪያ ገምዛ ወረዳዎች ላይ ፕሮቴስታንት በኃይለኛው የተስፋፋ ስለሆነ ከዛ ከአንጾኪያ ገምዛ ከመኮይ ከሚባለው አካባቢ ወደ አልብኮ በመውረድ እዛ አካባቢ ፕሮቴስታንቶች ምስረታ ጀምረዋል። ያን ጀምረዋል። Already የተለያዩ ግንባታዎችን እያደረጉ ነው። Already በድብቅ ነው ያሉት። Normally አንዳንድ ወጣቶች ይሄንን አሁን የነገሩኝ አንዳንድ ወጣቶች ጴንጤ ይሆኑልናል በሚል ሊሰብኳቸው አስገብቷቸው በሚስጥር የነገሯቸውን እንጂ የነገሩን አይታወቁም። እንደኔ ሂጃብ አድርገው ደህና ናቸው ሲባሉ አልሐምዱሊላህ የሚሉ የሚዋሹ፣ ማህበረሰቡ እንዳይነቃባቸው የሚዋሹ፣ በድብቅ የተቀመጡ፣ በየ6 ወሩ አዲስ አበባ እየሄዱ የፕሮቴስታንት mission የሚወስዱ እዛ አካባቢ እንትን ነው እንግዲህ አካባቢ ነው የመረጡት። አንደኛ መውሊድ ስለሚከበርበት ነው ታውቃለህ። ስለዚህ ለነብዩ ካላቸው ጥላቻ የነብዩን ዓላማ የነብዩን ፋና ለማጥፋት እየተሰራ ነው ያለው እና እርስ በርስ ከሚሰጋገዱ ትውልድ ለምን አያድኑትንም ነው። ለምን ወደ አልብኮ ሄደው ዳዕዋ አያደርጉም ነው። ገጠር አካባቢ ለምን ዳዕዋ አይደረግም ነው። Okay፣ ያንን ለማለት ነው። አንድ ኢትዮጵያ comment ላይ ለሚልከሰከስ ተዋቸው፣ ይሳደቡ ተዋቸው።
ይሳደቡ።
ትክክል ነሽ። ያው አንዳንዴ ማለት የተለያዩ ስራዎች ባለመሰራታቸው፣ ዳዋ ባለመደረጉ፣ ሙስሊም ማህበረሰቡን ባለማንቃቱ ብዙ ክፍተቶች ይፈጠሩ ይችላሉ። ግን በዚህ ማለት በተለጠጠ ሁኔታ እንደዚህ ሲባል ደግሞ ያው አለ አይደለ፣ አንድ ደግሞ አንድ ሙስሊም ሰዎችን ስህተት ይሰራሉ፣ ግን በማክበርም ጭምር ነው። በቃ መስቱር መሆን ነው አንድ ሙስሊምነት እና ያወቁን ሁላ በመናገር እንትን ብዬ አላምንም እኔ፣ ገባሽ? ለምሳሌ በእውቀት በሆነ አንደኛ በእድሜ ይበልጣሉ፣ ብዙ ነገር ሰርተዋል፣ ብዙ ነገር ያደርጉ ይችላሉ። ግን ስህተትን በዛ ውስጥ ይኖራል።
በእርግጥ እኔ ክብራቸውን አልነካውም እኮ፣ እኔ አልተሳደብኩም፣ ክብራቸውን አላቀለልኩም፣ ምንም አላደረኩም። ግን ስህተት ሲሰሩ ስህተታቸውን ማውጣት ግዴታ ነው። ገና ትልቅ ሰው ናቸው።
ፎቶቸውን እንትን አንሻ፣ ፎቶቸውን አንሽና
ፎቶቸው በየትኛውም social media ታገኘዋለህ።
አንሺ በቃ አንቺ የራስሽን አንሺ በቃ።
እንኳን ፎቶአችሁ እኮ ቪዲዮአችሁ
የራስሽን አንሺና ያው በቃ ተመስገድ አይተናነስም። በቃ አንቺ አንሺ ፎቶዎቹ እንዴ።
አልገባኝም።
ፎቶቸውን አንሺ ማለት ምን ማለት ነው? አንደኛ ለምሳሌ የሚወዳቸው በጥሩ ነገር የሚወዳቸው ሰው ለአንቺ ከጥሩ ነገር ከመስበክሽ ይልቅ ሌላ negative side ነው የሚይዘው የሚበዛው ማለት ነው። አንቺ አዝናለሁ ብለሽ
መልእክት እያደረስኩ ያለሁት አንደኛ እኔ አልሰደብኳቸው፣ ምንም አላደረግኳቸውም። ግን ዳዕዋ ይደረግ ነው። Okay፣ እዛ አዲስ አበባ ተሰባስበው እርስ በርስ ከሚሸላለሙ ወደ ገጠር ይሄዱና ዳዕዋ ያድርጉ። አልብኮ ላይ የፕሮቴስታንት ሚሽነሪ እዛ ምስረታ ጀምሯል ነው። ይሄ ነው መልእክቱ። Okay።
ለምን ልንገርሽ፣ ለምን እሳቸው ብቻ እኮ አይደለም እናት፣ እሳቸው ብቻ አይደለም እኮ ኃላፊነት ያለባቸው ሙስሊም ማህበረሰቡ ለዲኑ
እሳቸው ብቻ አይደለም ሳይሆን እሳቸው ይናገሩ ይናገሩ። ሰው ይሰማቸዋል አይደለ? ሰው ይወዳቸዋል፣ ሰው ያከብራቸዋል አይደለ? ይናገሩ፣ ይሄዱና አካባቢውን ያስተምሩ። እንዴ እኔ እሳቸውን እወዳለሁ የሚል ስል መልእክቱን ይስማ። እኔ አልሰደብኳቸው፣ ምን አላደረኳቸው፣ ምን አላደረኳቸው። እኔ አሁን እኮ ግን የእሳቸው ወዳጆች
ፎቶቸውን አንሺ ነው አልኩሽ። በቃ የለጠፍሽውን አንሺ።
ለምን አነሳለሁ? ባላነሳስ
እኮ ፍላጎት እየሰራሽባቸው ነው ማለት ነው። በእነሱ ፖለቲካ እየሰራሽ እንዴ። አንሺ።
አንድ ነገር ልጠይቅህ ወንድሜ።
ጆማ እሺ፣ ሌሎቻችሁ ዋሌኩም ሰላም።
ሰላም አለይኩም። ሰላም አለይኩም። መሲ እንዴት ነሽ? ደህና ነሽ?
ደህና ነኝ አልሐምዱሊላህ።
በመጀመሪያ ደረጃ ለመጀመሪያ ጊዜ ነው ዛሬ ገብቼ እድል ስለሰጠሽኝ ጀዛኩሙላህ ኸይር። እና የጻፍሽው መልእክት በጣም ደስ የሚል ልብ የሚያረካ መልእክት ነው። ሙፍቲ ሲሞቱ ታቆማለች፣ ደስ ይላል። ይሄ በቂ ነበር። ይሄ ትምህርት ይሄ እቺ ጥቅስ ብቻ በቂ ነበረች። ብዙ ሰው ቢያስብ በደንብ አድርጎ ቢያስተነትን ሙፍቲ ሲሞቱ ታቆማለች፣ ምን ስላደረገች እንደሆነ የምታቆመው በቃ በቂ ነበር። ይሄ አሁን ደግሞ ሲያናግርሽ ለነበረው ልጅ ብዙም እንደዚህ አንቺ ሰምተሽ ስድብ መልስ አትመልሽ። ምክንያቱም ሰው እያናደደሽ ነው የሚመጣው። ማለፍ ነው አላማሽ። ከአላማሽ አንዳንድ ሰው ከአላማ ሊያዘናጋ የሚመጣ ሰው አለ። ሰምተሽ በቃ ማስተላለፍ ያለብሽን ነገር አስተላልፈሽ ለአላህ መተው ነው። ከስርም comment ደግሞ የሚጽፉ ሰዎች አሉ። እነሱንም ቦታ አትስጭ። እዚህ ጋር ይዘሽ የመጣሽው የሆነ ሀቅ አለ። ያን ሀቅ ሰው ተገንዝቦ አንቺም አስረድተሽ ሰው ሰምቶ የሚጠቀመው ይጠቀማል፣ የማይጠቀመው ደግሞ እንደዚህ ተሸማቆ ፎቶ አውርጂ እንትን አውርጂ። እዚህ ጋር በቃ ክብራቸውን አልነካሽም፣ መጥፎ ነገር አላወራሽም። ከአንድ አላህ ውጭ የሚሰገድለት ማንም ነገር ስለሌለ እንዴት ይሄ ይሆናል? ማህበረሰቡን ማስተማር ባለባቸው ደረጃ እንዴት ይሄ ይደረጋል ባልሽበት ነው እንግዲህ ሰዎች ከዚህም የባሰ ሰው ሊመጣ ይችላል። አሁን request እየጠየቀ የሚገባ ሰው ይኖራል እና አድምጠሽ የማያስኬድ ነገር ከሆነ ስድድብ ደረጃ አትድረሽ። ትርፉ አዎ ጥሩ አይደለም። መሰዳደቡ በቂ እንትን አይደለም። እያሰብን ማውረድ እኮ ነው። እዚህ ቀላል እኮ ነው፣ ቴክኖሎጂ ነው። ወደታች ያውርደ ከስራ አዳምጥ ማለት ነው። እንደ ሁለተኛ ነገር ልመርቅሽ ነው። አላህ እድሜሽን ያርዝም። አላህ እድሜሽን ያርዝም።
አሜን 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 አሜን።
ከነበረሽ እውቀት አላህ ይጨምርልሽ። ሴት ሆኖ የሚታገል እኮ በዱንያ እንደዚህ ለዲኑ ፊት ለፊት ተጋፍጦ፣ አሁን እኮ ሌሎቹ እኮ እንደዚህ እንዳንቺ ተጋፍጠው እኮ እንደዚህ አውጥቶ የሚናገሩ እስካሁን አላየሁም። አንድ ሰው የለም እኮ፣ ፍራቻ ነው። ገብቶሻል? ምን እንደያዛቸው ነው ያላቅም። ፍራቻ በቃ በዲኑ የሚደራደር ሰው እኔ ግራ ይገባኛል። እኔ ሀታ እኔን ጨምሮ ነው የምነግርሽ። እና አላህ ከነበረሽ ላይ ጨምርልሽ፣ ከዚህ የተሻለ ነገር አላህ ያድርግልሽ። እኔ ኔትወርክ እምቢ ሲለኝ የሚገርምሽ ውጭ ወጣሁኝ።
ለመስማትና አስገብታችሁኝ ነበር፣ ወጣሁኝ። እንደገና ስወጣ መልሳችሁ አስገባችሁኝ። ደስ ነው ያለኝ። አላህ እንግዲህ በነበረሽ ቁዋ ላይ ጨምሮ ይስጥሽ።
አሜን አሜን አሜን።
እዚህ ጋር ወላሂ ቀላል አይደለም። እንደዚህ ራስን አውጥቶ ስህተትን ስህተት ነው ብሎ መናገር ከስንት ሺህ ማህበረሰብ መጋፈጥ እንደሆነ እኔ እረዳለሁ። አንዳንድ ሰዎች ደግሞ አሉ ሀቅ በአይን የሚታይ ነገር አሁን እንደው እንደ ምሳሌ አሁን የአሁኑ ልጅ መጥቀስ ይቻላል። እንዴ ፎቶ አውርጂ ምን ማለት ነው? አሁን ፎቶ አውርጂ እንዴ በቪዲዮ ሲተላለፍ ዓለም ህዝብ ሲያዩ የነበረውን 100 ምናምን ሚሊዮን ህዝብ ሲያዩ የነበረውን ቪዲዮ ምንም እሱ ሳይሰማው አንቺ እዚህ ጋር ለሀቅ ቆመሽ ስታውሪ ፎቶ አውርጂ ብሎ አይን አፍጥጦ መምጣት በጣም ይከብዳል። ብዙ አትመላለሻቸው። አላህ ይርዳሽ መሲ፣ አላህ ይርዳሽ።
አሜን አሜን አሜን።
ጀዛኩሙላህ። ብዙም ቦታ አልያዝብሽ። ቀጥይ። እኛ ከማዳመጥ ሀቅ ከማዳመጥ ወደኋላ አንልም። እንዴ
Hello፣ ሰላም አለይኩም።
ወአለይኩም ሰላም ጆርኔ።
ሰላም ነዋ።
አለን።
አልሐምዱሊላህ።
አይዋ።
አረ ወላሂ እኔ እንጃ እኔ ምን እንደምልሽ አላቅም። አማርኛም ብዙ አላነብም፣ ስምሽንም አላቅም። ብዙ ጊዜ እከታተላለሁ።
መሰረት አወሪ።
Okay።
አረ በጭንቅላቱ ተዘግዘቅ በይው ያንን ልጅ ከፈለገ ማለት ነው። ፎቶ ማውረድ አይደለም በቪዲዮ አውጥተሽ ስሪው ከፈለግሽ። እነሱ በሜዳ ቢድዓ እየሰሩ አይደል እንዴ? ዛሬ ፎቶውን አውርጄ እንደዚህ እንደውም ዶማ ሲያንሰው ነው እንጂ ዶማ የመጨረሻ ዶማ ነው እሱ ሲጀመር። እኔ ወላሂ ነው ይኸውልሽ፣ ወላሂ ነው የምልሽ፣ ብዙ ጊዜ ነው የምከታተለው። እኔ ይደርስሻል ብዬ አምናለሁ። ሁል ጊዜ እንትን እላለሁ። ግን በቃ በጣም ነው በጣም ነው ከምንም በላይ ነው። እኔ በበኩሌ ማለት ነው። አረ እኔ እዚህ እኔ የምኖርበት አካባቢ ቢሆን ራሱ እኔ እንጃ ምለቁ አይመስለኝም እንደዚህ አይነት ሰዎችን። እነሱ በሜዳ እውነቴን እኮ ነው እንዴ ካፍሮቹ በአሁኑ ሰዓት ጴንጤዎቹ መንገድ ላይ እየሄዱ ኢየሱስን ተቀበሉ በሚሉ ሰዓት እነሱ እንደገና ዘፈኑን ሁላ የተሻለ ከነ ኤፍሬም ከነ አስቴር እየተቀባበሉ ወደ ማንዙማ እየወሰዱት እኔ እንደውም እነሱ የሚያወጡት ባራ ላይ የሚያወጡት በጣም ነው ደስ የሚሉኝ። ወላሂ ነው የምልሽ፣ በጣም ነው ደስ የሚሉኝ። አሁን የሆነ ሰው ደውሎ እንዴ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንኳን ለመውሊድ አደረሰ። የምን መውሊድ ነው? እኔ ቀኑን ራሱ አሁን ነው የሰማሁት መውሊድ መኖሩን ራሱ ሲጀመር ማለት ነው። ከኢድና ከአረፋ ውጭ ምንም እኛ ሀገር አይታወቅም። ግን አሁን አሁን እኛ አካባቢ ጴንጤም እየገባ ነው መሰለኝ። ወደ ኦሮሚያ ክልል ነኝ እኔ፣ ወደ ዝዋይ አካባቢ ነው የእኛ ሀገር ማለት ነው። አሁን አሁን ከዝዋይ ዝዋይ እንኳን ተበላሽቷል ሙሉ በሙሉ አሁን ጴንጤ ይሆናል። ድሮ ሙስሊም ነው ሙሉ ሰው ማለት ነው። አርሲ ተብሎ ክርስቲያን የለም። አርሲ ተብሎ ክርስቲያን የለም ኦሮሚያ ውስጥ ማለት ነው። ግን አሁን በዘይት ኃይል በምን ኃይል ገቡ። እኔ ወርድልሻለሁ ትንሽ አውርቼሽ 2010 ምን አደረግኩ መሰለሽ? እዩ ጩፋ በካልቾ በምን እያለ ሰውን ይጥላል። ከዛ በኋላ ምን አደረግኩኝ? እኔ እዩ ጩፋ በካልቾ ብሎ ከጣለኝ እኔ ጴንጤ ለመሆን፣ እናንተ ደግሞ እኔን ካልጣለኝ፣ Hello ይሰማል?
ቀጥል ቀጥል።
አዎ፣ እሱ እኔን በካልቾ ብሎ ከጣለኝ እኔ ለመቀበል ዝግጁ ነኝ። ካልጣለኝ ግን ትቀበላላችሁ ብዬ ነው ከዚህ ሄድኩት ማለት ነው። እና ቢስሚላህ ተወከልቱ አላህ ብዬ ገባው። ወላሂ ነው የምልሽ፣ ይሄው ግንባሬን ይዞ ብጎትት ምን ብል ምንም ችሎታ የለውም ከአላህ ውጪ ማለት ነው። አፍሮ ነው የገቡት ልጆቹ ማለት ነው። ምንም አንዲትም ነገር ማድረግም አይችሉም። እነዚህ ደግሞ ሀባሾቹም ደግሞ ማለት ነው አላህ ይመልሳቸው ግን ማለት ነው በጭንቅላታቸው ይዘቅዘቁ ከፈለጉ ካልተመለሱ ማለት ነው። ለምን እያወቁ ለምን እያወቁ እያወቁ ወላሂ እያወቁ እንዴት ለሰው ይሰገዳል? እኔ ለሀጂ ሙፍቲ እኔ ካገኘው አከብራቸዋለሁ። ትልቅ ሰው ናቸው። በጣም ነው የምወዳቸው፣ አከብራቸዋለሁ። አልሰግድላቸውም፣ ዛሬም ነገም ማለት ነው አልሰግድም። አይደለም እኔ ለዶክተር አብይ አልሰግድላቸውም። አገር መሪ ነው በትክክል። እኔ ስራዬ እንትን ስራ ነው የምሰራው። ለምን ለሰው ልጅ አልሰግድም፣ ዛሬም ነገም ማለት ነው። ለአንድ አላህ ብቻ ነው የምሰግደው። አይደለም ነብይ መጥቶ እዚህ ጋር ቢቆም አልሰግድም። እኔ ለአላህ ብቻና ብቻ ነው የምሰግደው። ሁሌም ህያዊ ለሆነ ሁሌም ለማይሞተው ሁሌም ላለው አላህ ብቻ ነው የምሰግደው እኔ። እና ቀጥይበት፣ በጣም ጥሩ ነው። አላህ ያግዝሽ፣ ጠላቶችሽን አላህ ያዛቸው። እና አመሰግናለሁ። እኔ በጣም ደስ ብሎ ይኸውልሽ፣ ሲቄ ሲቄ እዚህ ጋር ዶማ ብለሽ ስትሰሪ በጣም ነው ደስ ያለኝ። ፎቶዋቸውን አውርጂ ይላል እንዴ ከፈለገ ይቃጠል፣ እየሰማ ከሆነ ማለት ነው። እሳት ይውጣበት በሆዱ ላይ።
በቃ አላህ ይስጥልኝ። አሰላሙ አለይኩም ወራህመቱላሂ።
ጆርኒ፣ ቆይ ቆይ እንዳትወርድ መልእክት አለኝ። ከኦሮሚያ ክልል ስላልከኝ ነው። በነገር ላይ ፕሮቴስታንት ኦሮሚያ ክልልን በጣም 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 የያዘው ነው። በጣም አስቸጋሪ ነው። እንግዲህ ዝዋይ ላይ በጣም ቆይተዋል። እንግዲህ አንተም እንዳልክ አሁን ጴንጤ ሆነዋል። ዝዋይ ላይ ኦሮሚያ ክልል ዝዋይ ብቻም ሳይሆን በተለያየ አካባቢ እስር ቤት ይሰበካል። ፕሮቴስታንት እስር ቤት፣ ድሃ ያለበት ቤት፣ ችግር ያለበት ቤት በቃ የማይሰበክበት የለም። የዝዋይ ያለፈው አልፏል። ለኦሮሚያ ክልል ወንድሞች እኔ በነገር ላይ 4 ዓመት አለፈ ቲክቶክ ላይ። እኔ በጣም ትልቅ ስጋት ያለኝ ምንድነው ለኦሮሞ ወንድሞች ነው። የኦሮሞ ወንድሞች ልክ እንደ ሀዲያና እንደ ከምባታ ወንድሞች ጴንጤ መቀበሪያ ያሳጣችኋል ነው። Okay፣ ኦሮሚያ ክልል በሁሉም ዞን፣ በሁሉም ወረዳ፣ በሁሉም ቀበሌ መታወቅ አለበት የፕሮቴስታንት ምን አላማው ምን እንደሆነ። Okay፣ ሙስሊም ሊደርስበት የማይፈልግባቸው የኦሮሚያ ክልል ቦታዎች አሉ። አሁን ኔትወርክ አይሰማ መስለኝ ጆርኒ። Okay፣ እና ጆርኒ ደስ ነው የሚለው እንደዚህ ጠንካራ የሆኑ የኦሮሞ ወንድሞች በመኖራቸው በጣም ነው ደስ የሚለኝ። እየለፋንም ያለ ነው እንድትሰሙን እንድትሰሙ ለወንድሞች እንድታደርሱ ነው። እና ወደ ወለጋ አካባቢ አንድ ወንድም ከአሁን በፊት የነገረኝ ምንድን ነው፣ ወለጋ አካባቢ ስትሄድ ሙስሊም አይቀጠርም። ነገር ግን ከወላይታና ከከምባታ የመጣ ጴንጤ ሲቀጠር ወይም ከወላይታና ከከምባታ የመጣ ጴንጤ ወለጋ አካባቢ ተቀባይነት ሲኖረው ከሀረር የመጣ ኦሮሞ ግን ተቀባይነት አይኖረውም። ምክንያቱም ሙስሊም ስለሆነ ማለት ነው። እና በተለይ ደቡብ ኦሮሚያን ጆርኒ አይሰማም። ጆርኒ በቃ follow አድርጌሃለሁኝ። እሺ፣ በሌላ ጊዜ እናወራለን። እሺ፣ ሌሎቻችሁ አውሩ። በቃ ጆርኒ እንትን እስከሚል ጆርኒ እየተሰማ አይደለም መሰለኝ።
ኔትወርክ እየተሰማኝ ነው።
Okay፣ ከተሰማ እሺ፣ follow አድርጌሃለሁኝ። አንተ ያለህበት አካባቢ ወጣቶች
ኔትወርኩ ደግሞ ዛሬ ምን ነካው ደግሞ? ምቀኛ የሆነ እኮ ወይም ደግሞ
እሺ፣ አማርኛ ምናምን okay፣ አማርኛ ምናምን ለሚያነቡ ልጆች መጽሐፎችን እንዲወስዱ እናደርጋለን። ጠንክራችሁ ስሩ፣ ጠንክራችሁ ስሩ። በተለይ ኦሮሚያ ክልል አንዳንድ ቦታዎች ላይ ሙስሊሙን አካባቢ ሙስሊሙን ማህበረሰብ የመግፋት ሙስሊሙን የማጽዳት ስራዎች እየተሰሩ ነው እና ጥንቃቄ መደረግ አለበት። ትውልዱ መንቃት አለበት፣ ማወቅ አለበት። ጠንክራችሁ ስሩ። አላህ ይገዛችሁ። እሺ።
መሲ ሰላም አለይኩም።
ወአለይኩም ሰላም አሊ።
ሰላም ነሽ?
አለሁ አልሐምዱሊላህ።
አንቺም የምንወድሽ እህታችን ነሽ። ያው ሁሌም ከጎንሽ ነን። እናም ምንድነው በሙፍቲ ዙሪያ ላይ ያለው ነገር፣ አንቺ እኮ ይህን መፖሰትሽን ሙፍቲህን ዝቅ የሚያደርግ ሳይሆን ሙፍቲህን ከፍ የሚያደርግ ነው እንጂ ዝቅ የሚያደርግ አይደለም። የሙፍቲን ደረጃ በሚጨምር መልኩ ነው አንቺ የገለጽሽው። ግን ያልተረዱት ናቸው ማለት አንቺን ዝቅ ያደረግሻቸው ነው የሚመስላቸው እንደ ቅድሙ አይነት። እንደውም ቅድም እኮ ዶማ ስትይው እንደውም አንቺ ዶማ ከምትይው እኔ ዶማ ብዬ ውጭ ሌላ ደግሞ አካፋም ጨምሬለት ቢሆን አሪፍ ነበር። እና መሲ ማሻላህ በቃ በርቺ። ማለት አንቺ ክፉ ነገር ሰርተሽም ፖስተሽም አላማውም ኖሮሽም አያውቅም። ምክንያቱም አስተምህሮትሽንም አይፈቅድልሽም። ጀዛኪላ
አሜን።
ሁሌም እንከተልሻለን። በርችልን። እሺ።
እሺ፣ thank you ስለተረዳችሁ በጣም ነው የማመሰግነው። አላህ ይስጥልኝ። አላህ በዱንያም በአኼራም ያሳርፋችሁ ያ ረቢ። የእረፍት ህይወት የእረፍት እንጀራ ይስጣችሁ። ስለተረዳችሁኝ፣ አላማዬን ስለተረዳችሁ በጣም ነው የማመሰግነው። አላህ ይስጥልኝ ያ ረቢ። አላህ ከክፉ ነገር ይጠብቃችሁ በዱንያም በአኼራም። ይሄንን ነው የምለው፣ ሌላ ምንም አልልም። አላህ ይስጥልኝ።
አዎ፣ በተጨማሪ ደግሞ መሲ ግን በቃ አሁን ብዙሃኖች ያልተረዱት ነገር ቢኖር ለሙፍቲህ አንዳንዱ የሙስሊሙ ጥላቻ ያለው ይመስለዋል። ግን ሙፍቲሁ ሁሉም ይወዳቸዋል። ሁሉም ነው የሚወዳቸው። ሁሉም በቃ ሁሉም የእሳቸው ወዳጅ ነው። ግን ተከታዮቹ ናቸው መስመር አትሳቱ እያሉ ነው ያሉት አንዳንዶቹ። እና አይ ካለመረዳት ነው እንጂ ሙፍቲህን የሚጠላ ማንም የለም። ሙፍቲ ሁሉም በጣም ይወዳቸዋል፣ ያከብራቸዋል። በቃ ይሄንን ነው ይሄን እንዲረዱ ነው የምፈልገው። መሲም በእርግጠኝነት ብትጠየቂ ሙፍቲ በእርግጠኝነት አንቺ ከብዙሃኖቹ አብልጠሽ እንደምትወጃቸው እኔ በእርግጠኝነት መመስከር እችላለሁ።
በቃ ይሄንን ነው። ይሄን ደግሞ መረዳት አለባቸው። ምንድነው ያልሆነ ድንበር አትለፉ፣ ያልሆነ የማይገባን ደረጃ ለሰዎችን ሰጥታቸው እነዛ ሰዎችን ወንጀል ውስጥ አትክተቱ ማለት ነው። በቃ ይሄንን ነው እንግዲህ ለሰው ልጅ መስገድ ሐራም ነው ማለት ይሄ መጥፎ ነገር አይደለም። ለዛ ሰው እንደውም ደረጃ ጨመርሽለት እንጂ ደረጃውን አልቀነስሽለትም። ይሄንን ነው ሊረዱ ይገባል አብዛኞቹ። እንደውም ጀዛኪላ ለአንቺ ዱዓ ሊያደርጉልሽ ነው የሚገባው። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። Okay እሺ ውዴ።
ወይ አለው እናቴ፣ ማውራት እንችላለን አሁን?
እስኪ እናውራ እንግዲህ፣ ሳናወራ ከምትወርጂ አሁን ነው የሚመቸኝም ስላልሽ ሌሎቹ ሀሳብ እስከሚሰጡ እናውራ እኔና አንቺ።
Okay እሺ፣ እናወራለን እና መልካም ነው። እኔ ሙስሊሞችን ሁላችንም ወዳቸዋለሁ። በስጋ እህቶቼ ወንድሞቼ ናቸው፣ በመንፈስ ግን አንገናኝም። እናንተም እኛን እንደዛ ነው የምትሉን እና እናንተ አሁን ለምሳሌ አንቺ ሙስሊም ነሽ፣ እኔ ጴንጤ ነኝ። ለእኔ የምትነግሪኝ እውነታ በውስጥሽ ካለ ትነግሪኛለሽ። እኔ ደግሞ ለአንቺ የምናገረው እውነት ካለ እሱን ደግሞ እነግራለሁ ማለት ነው። ያ እውነት ደግሞ ምንድን ነው? እኔ መናገር የሚፈልገው ኢየሱስ ያድናል የምለውን ነው። አንቺ ደግሞ አላህ ያድናል የምለውን ከቁርአንም ቢሆን ታሳይኛለሽ። ገባሽ? አላህ ያድናል ካለ አላህ የሚያድነውን መንገድ ማወቅ ፈልጋለሁ። ቁርአን ላይም አላህ ያድናል ካለ እና እኔ ደግሞ ኢየሱስ ያድናል የሚለውን ከመጽሐፍ ቅዱስ እሱ የመዳኛ መንገድ መዳን በሱ ብቻ እንደሆነ መጽሐፍ ቅዱስ ይመሰክራል እና ወደ ሐዋርያት ስራ ምዕራፍ 2 ድሽን ማንበብ ትችያለሽ። ቀንም ራስሽ ስታወሪ ነበረ በኋላ ላይ ሳስታውስና ኢየሱስ ያድናል የሚለውን ነው እኔ መናገር የሚፈልገውና ኢየሱስ ደግሞ አምላክ እንደሆነ እግዚአብሔር እንደሆነ ነው። በዛ ላይ ጥያቄ ጠይቅኝ።
Okay፣ እሺ፣ ቆይ አንድ ጊዜ። ይህ ልጅ ስልኬን አበላሽታው እንትን መጽሐፍ ቅዱስ እና ቁርአን ለማውጣት ተቸግሬ ነው። ቆይ ይስተካከል። በጣም ታውቂያለሽ፣ PIN code ኡን እከፍታለሁ ብላ እንትን ብሎኛል፣ አበላሽተዋለች። መክፈት አልቻልኩም። ውዴ ምን አለ መሰለሽ፣ አምላካችን አላሁ ሱብሓነሁ ወተዓላ አዳኝ አምላክ እንደሆነ ቁርአን ላይ ተቀምጧል። እርግጥ ነው። አኺረን ከፈትኩት። አዳኝ አምላክ ነው። Okay፣ የሚያድንበትን መንገድ ደግሞ እሱን በማምለካችን ነው። እሱን አምላክ ነው ብለን በማመናችን በማምለካችን በእምነትና በስራ ነው ድነት ማለት ነው። እንግዲህ ድነት ከአምላካችን አላሁ ሱብሓነሁ ወተዓላ ነው። ወደ አንቺ ስንመጣ ኢየሱስ ያድናል ሲባል ኢየሱስ ሳይሆን የሚያድነው እግዚአብሔር ነው አዳኙ። ምክንያቱም ራሱ እግዚአብሔር ነው መድኃኒት። እግዚአብሔር መድኃኒት ስለሆነ መድኃኒትን ያደርጋል። Okay፣ ኢየሱስ ያድናል ሰው ራሱ ኢየሱስ አይደለም የሚያድነን። ኢየሱስ የተባለ በአጭር ደረትና በጠባብ ደረትና በአጭር ቁመት የተወሰነው ኢየሱስ ሰው ሳይሆን የሚያድነን ከኢየሱስ የምንሰማው ነው። ከኢየሱስ የምንሰማው ነው የሚያድነን። ትምህርቱ ነው የሚያድነን። ኢየሱስ ክርስቶስ በእግዚአብሔር መልክ የነበረ ሰው ነው። ጳውሎስ ሐዋርያው ጳውሎስ ሲያስተምር በኢየሱስ መልክ ኑሩ ብሏል። ስለዚህ እኛን የሚያድነን በኢየሱስ መልክ ስንኖር ነው። በየኢየሱስ መልክ ምንድን ነው? ለእግዚአብሔር ያሳየው ትህትና ነው፣ መታዘዝ ነው፣ የእግዚአብሔርን ስራ መስራት ነው። የእግዚአብሔር ስራ ምን እንደሆነ ዛሬ የተናገርኩትን ብተሻል። መልካምነት ነው የእግዚአብሔር ስራ፣ የእግዚአብሔርን መታዘዝ ነው፣ የእግዚአብሔር ሕግና ስርዓት መጠበቅ ነው። እንደውም እኮ ኢየሱስ ክርስቶስን መምህር ወይ የዘላለም ሕይወት እንዳገኝ ምንድን ነው ብለው ሲጠይቁት እግዚአብሔርን በፍጹም ልብህ በፍጹም ምንድን ነው በፍጹም እንትንህ እግዚአብሔርን መውደድ አይዋ በፍጹም ሀሳብህ በፍጹም ልብህ እግዚአብሔርን ውደድ ብሎ ነው ያስተማረው።
ውደድ፣
Okay፣ በመቀጠል መምህር ወይ ባልንጀራህን እነዚህ ናቸው የሚያድኑ እንጂ ራሱ ኢየሱስ አይደለም። ኢየሱስ ለእግዚአብሔር ትህትናን አሳይቷል።
ኢየሱስ ለእግዚአብሔር ትህትናን ከማሳየቱ ነው እግዚአብሔር ኢየሱስ በእግዚአብሔር መልክ ኖረ የተባለው እንጂ ኢየሱስ በእግዚአብሔር መልክ ኖሮ ብሎ ማለት የኢየሱስና የእግዚአብሔር መልክ ተመሳሳይ ነው ማለት አይደለም። ነገር ግን መልክ ብሎ ማለት ስራ ነው። በነገርሽ ላይ መልክ ብሎ ማለት እግዚአብሔር የሚፈልጋችሁ ሀሳብ ነው። ለዚህም ነው ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 አንቀጽ 15 አካባቢ 15 10 አካባቢ ላይ ኢየሱስ ምንድን ነው ያለው? እኔ በእግዚአብሔርን የምታዘዝ በእግዚአብሔር ፍቅር የምኖር ነኝ ነው ያለው። ስለዚህ እኛ ድነትን የምናገኘው በኢየሱስ በኩል ነው። እግዚአብሔር የሚመለከው በኢየሱስ በኩል ነው። ድነት የሚገኘው በኢየሱስ በኩል ነው። ስለዚህ የሚያድነን የኛ እምነትና ስራ ነው። ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 14 ላይ ምንድን ነው ያለው? ከአንድ ጀምሮ ስታነቢው በእግዚአብሔር እመኑ በእኔም ደግሞ እመኑ አለ። ስለዚህ እግዚአብሔር ሌላ ነው።
በአባቴ ቤት ብዙ መኖሪያ አለ።
ስለዚህ ያ መኖሪያ አለ። ያንን በአባቴ ቤት ብዙ መኖሪያ አለ ያለውን ያንን መኖሪያ የምናገኘው እንዴት ነው? በዮሐንስ ወንጌል 17:3 ላይ ኢየሱስ ከአንዱና ከብቸኛው አምላክ፣ ከእውነተኛው ከአንዱና ከብቸኛ ከሆነው አምላክ ተልኮ የመጣ መልእክተኛ ነው ብለው የሚያምን ነው። ከኢየሱስ ከአባቱ ቤት ብዙ መኖሪያ ካሉት
መጽሐፍ ቅዱስ ላይ የለም፣ እሱ የለም፣ እሱ የለም።
ምኑ?
አሁን ያልሽው የለም።
ኢየሱስ አለ። ዮሐንስ ወንጌል ላንብብልሽ። ቆይ ዮሐንስ ወንጌል ላንብብልሽ።
አንብቤልኝ። እሺ።
በአባቴ ቤት ብዙ መኖሪያ አለ አለ። ስለዚህ እነዛ መኖሪያዎችን የምናገኘው እንዴት ነው? ኢየሱስ ክርስቶስ ከእግዚአብሔር ዘንድ ተልኮ የመጣ እውነተኛ መልእክተኛ ነው ብለን ስናምን ነው። Okay፣ እስኪ ክፈት።
ኢየሱስን ስናምን አየሽ፣ ከአንደበትሽ
ምን ብለን ስናምን? ኢየሱስን ምን ብለን ስናምን?
ኢየሱስ
ምን ብለን ስናምን?
ህይወት ነኝ ብሏል።
ትክክል ነው።
ኢየሱስ ምን አለ መሰለህ?
ህይወት ነው። ኢየሱስ እኮ ህይወት ነው። እኛ ህይወት አይደለም አላልንም እኮ። ኢየሱስ እውነት ነው፣ ህይወት ነው። አዎ። ነገር ግን ኢየሱስ አምላክ አይደለም፣ መለኮት አይደለም። እንዲህ ይላል፣ እውነተኛ አምላክ የሆንከውን አንተንና የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ህይወት ናት ይላል። የዘላለም ህይወት ብሎ ማለት ገነት ነው፣ መንግስተ ሰማያት ነው። ስለዚህ በአባቴ ቤት ብዙ ቤት አለ የተባለው ገነት መንግስተ ሰማያት አይደለም። ስለዚህ ከኢየሱስ ከአባቱ እነዛም ብዙ ቤቶች ለማግኘትና ለመውረስ ከኛ ምንድን ነው የሚጠበቀው? በእግዚአብሔር ባመን፣ ከዛም ደግሞ ኢየሱስ ክርስቶስ ከአንዱና ከእውነተኛው ከብቸኛው አምላክ ተልኮ የመጣ እውነተኛ መልእክተኛ ነው ብለን ስናምን ነው። እንዲህ የዮሐንስ ወንጌል 13 16 ላይ እኮ መልእክተኛ ከባሪያው አይበልጥም ይላል። ኢየሱስ ክርስቶስ እግዚአብሔር ተልኬ የመጣሁ ነኝ ብሎ አስተምሯል። Okay፣ ምን አለ መሰለሽ እዚህ ጋር ልትረጂ የሚገባው ነገር ኢየሱስን እግዚአብሔር ነው የምትሉት ከሆነ፣ አምላክ ነው የምትሉት ከሆነ ሊመለክ ይገባዋል። የአምልኮ መጽሐፍ ቅዱስ ላይ እጅግ በጣም በርካታ የአምልኮ መስፈርቶች አሉ። ከነዛ አምልኮ መስፈርቶች ለኢየሱስ አንዱ እንኳን አልቀረበለትም። የሚገርምሽ ነገር ማለት ነው። አንዱ ምን ይላል መሰለሽ? የእንትን ዘዳግም ምዕራፍ 10 አንቀጽ 20 ላይ ስትሄጂ እግዚአብሔርን ፍሩ፣ እግዚአብሔርን አምልኩ፣ በእግዚአብሔር በስሙ ማሉ ይላል። መጽሐፍ ቅዱስ ላይ ኢየሱስን ፍሩ የሚል አለ? የለም። ኢየሱስን አምልኩ የሚል አለ? የለም። በኢየሱስ ስም ማሉ የሚል አለ? የለም። ኢየሱስ ስሙ ለመማል እንኳን አይሆንም። መሐላ አምልኮ እንደው ታውቂያለሽ ውዴ፣ መሐላ አምልኮ ነው እንደ መጽሐፍ ቅዱስ አስተምሮ። ስለዚህ የምትምዪው በእግዚአብሔር ነው እንጂ በኢየሱስ መማል አትችይም፣ በማርያም መማል አትችይም፣ በሐዋርያት መማል አትችይም፣ በመላእክት መማል አትችይም። ምክንያቱም አምልኮ ስለሆነ ዘጸአት ላይ እግዚአብሔር ቀናተኛ አምላክ ነው ተብሏል። ይህንን ቀናተኛ የሆነ አምላክ ላለማስቀናት የምትምዪው እሱን ነው፣ የምትፈሪው እሱን ነው። ራሱ ኢየሱስ ክርስቶስ እኮ እግዚአብሔርን ፍሩ አይደል እንዲህ እያለ ያስተማረው። አምልኮ ብሎ ማለት ምንድን ነው? እግዚአብሔርን ማምለክ ነው፣ መስዋዕት ማቅረብ ነው፣ ውዳሴ ማቅረብ ነው፣ ለእግዚአብሔር መዝሙር ማቅረብ ነው፣ ጾም ጸሎት ነው። Okay፣ እነዚህ ናቸው። ለኢየሱስ ግን ማንም ጾምና ጸሎት ያቀረበለት የለም። ማንም የዘመረለት የለም። ማንም ያወደሰ የለም። Even እግዚአብሔርን ባርኩ ነው እንጂ የሚለው መጽሐፍ ቅዱስ ኢየሱስን ባርኩ ይላል እንዲህ አይልም እኮ። እግዚአብሔርን መባረክ አምልኮ ነው። Okay፣ እና እንትን መዝሙር ራሱ አምልኮ ነው። ኢየሱስ ክርስቶስ ለእግዚአብሔር ዘምሯል፣ ጾሟል፣ ጸልዋል፣ አመስግኗል። እንዴ ምስጋና አምልኮ ነው። ስለዚህ በደረቁ ኢየሱስ አምላክ ነው፣ ኢየሱስ አምላክ ነው ከምትሉን አምላክ ከሆነ ሊመለክ ይገባል። ካልተመለከ አንዳችም የአምልኮ መስፈርት
ይኸውልሽ
አንዳችም የአምልኮ መስፈርት ቀረበለት። አይዋ።
Okay, thank you። ኢየሱስ ክርስቶስ እውነት ነው ብለሻል፣ መንገድ እንደሆነም ብለሻል፣ ህይወት እንደሆነም ብለሻል። በእኔ ያለ ህይወትን ያገኛል ይላል። ኢየሱስ እኔ የዓለም ብርሃን ነኝ ብሏል።
የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናግሯል ኢየሱስ።
Of course ትክክል ነው። ወንጌል
አሁን በሱ መንገድ ካልሆነ ህይወት የለም ማለት ነው። አሁን ለአንቺ አንድ ጥቅስ ሰጥሻለሁ። ሐዋርያት ስራ ምዕራፍ 10፣ ይሄ ለአንቺ ነው። አንብበሽ ነይ፣ እኔ እመጣለሁ። ይሄ እሱን ጽፈሽም ይዘሽ ምዕራፍ 10።
ቆይ ውዴ፣ የሐዋርያ ስንት ነው? የሐዋርያ ስንት ነው? ሐዋርያ ስንት ነው?
ምዕራፍ 10፣ 10።
ሐዋርያ ምዕራፍ 10።
ሐዋርያ ስራ ምዕራፍ 10።
10 ስንት?
No፣ አንቺ አሁን እንደዛኛው አይነት ሰው ነሽ። አንቺ እንደ ቆርኔሌዎስ ነው ማየሽ፣ እንደዛ ነሽ አንቺ ማለት።
ቀርኔሌዎስ ላ እንደ ቀርኔሌዎስ አይደለም እኮ። አሁን እኮ ኢየሱስ ክርስቶስ እኮ ቀርኔሌዎስ በእርግጥ እግዚአብሔርን የሚያመልክ ሰው ነው።
ነሽ። እንዴት
Okay፣ አሁን ምን አለ መሰለሽ፣ እኔ ኢየሱስን እውነተኛ ነው ስላልኩኝ ምን ስላልኩኝ እግዚአብሔር ነው እያልኩኝ አይደለም። ይኸውልሽ፣ እዚህ ጋር ማወቅ ያለብሽ ውዴ፣ ቀርኔሌዎስ እኮ እግዚአብሔር ነው እያለ የሚያመልከው፣ even እግዚአብሔር ምስጋናውን የተቀበለው መልካም ሰው ነው የተባለው ቄርኔሎስ ኢየሱስን አይደለም እኮ እግዚአብሔር ያለው፣ የኢየሱስን አምላክ ነው።
ኢየሱስን አላመለከም ነበር።
አላመለክም አይደለም። ሐዋርያት የመጡለት እኮ የሰበኩት እኮ ኢየሱስን እንዲያመልክ አይደለም እኮ፣ በነቢያቶች ላይ ያመልካል። ለማን ነው? በነቢያቶች መንገድ የሚያመልክ፣ የነቢያቶችን አምላክ አምላኩ አድርጎ የያዘ ነው። ተጨማሪ ኢየሱስን ለአዲስ ኪዳን የተላከ አዳኝ እንደሆነ እንዲጨምር እንጂ ኢየሱስን እንዲያመልክ አይደለም። ቄርኔሎስ ጳውሎስ፣ ቆይ ቆይ ቆይ፣ ነብይ እንደሆነ፣ አዳኝ እንደሆነ፣ ካህን እንደሆነ አዳኝ ያደረገው እግዚአብሔር ነው።
ምን እንደሆነ?
አዳኝ ያደረገው እግዚአብሔር ነው። ምን ይላል መሰለሽ ሐዋርያው ጳውሎስ ሮሜ፣ ቆይ አዳምጪ ውዴ፣ ሮሜ ምዕራፍ 1 አንቀጽ 8 ላይ ብትሄጂ እግዚአብሔርን በኢየሱስ በኩል አመልካለሁ ነው የሚለው እንጂ ኢየሱስን አመልካለሁ አይልም። በኢየሱስ በኩል አመልካለሁ ብሎ ማለት ምንድን ነው? ኢየሱስ ለእግዚአብሔር ያደረጋቸውን ማድረግ ነው። Okay፣ ኢየሱስ ክርስቶስ እንዳመለከው ማምለክ ነው። ሐዋርያው ጳውሎስ ምን ይላል መሰለሽ ለጢሞቴዎስ በላከው ምዕራፍ 2 አንቀጽ ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 1 አንቀጽ 3 ላይ የማመልከው እግዚአብሔር ነው ያለው፣ የማመልከው ኢየሱስ አይደለም። ቄርኔሎስ ኢየሱስን የአዲስ ኪዳን መካከለኛ ብሎ እንዲቀበል እንጂ እነ ጴጥሮስ እሱ ጋር የሄዱት ኢየሱስን እንዲያመልክ አይደለም። እንዴ፣ በዛ ሰዓት እኮ ጴጥሮስ
ኢየሱስን ካልተቀበለ ምን ስለሌለው ነው። እዚች ጋር ኢየሱስን ካልተቀበለውና ካልተከተለው ህይወት የለውም። ለዛ ለቆርኔሌዎስ ማለት ነው። ግን ሰውዬው በጣም መልካም ነው።
አንደኛ ቄርኔሌዎስ ኢየሱስ በመጣበት ዘመን የነበረ ነው። Okay፣ ኢየሱስ ክርስቶስ ደግሞ ለአዲስ ኪዳን የመጣ ነበረ። ስለዚህ በዛ ዘመን የመጣ ነብይ እንደሆነ በኢየሱስ በኩል እግዚአብሔር ማመልክ ስለሚጠበቅበት ነው። እኔ አሁን ኢየሱስን ነብይ ነው ብዬ እቀበላለሁ። ኢየሱስን ነብይ ነው ብዬ ካልተቀበልኩኝ እኔ ድህነት አላገኝም፣ በእስልምና አስተምሮ ማለት ነው። ነገር ግን አሁን እኔ አምላኬን የማመልከውና አምላኬን የማመልከው በነብዩ መሐመድ በኩል ነው፣ በኢየሱስ በኩል አይደለም። በኢየሱስ በኩል ያመለኩት ማን ናቸው? የአዲስ ኪዳን ህዝቦች ናቸው። Okay፣ እዚህ ጋር ማወቅ ያለብሽ ነብያት በየዘመናት መካከል መጥተዋል። Okay፣ ቄርኔሎስ የሙሴን አምላክ እያመለከ ነው። Okay፣ እነ ጢሞቴዎስ የሄዱ ማን ነው? እነ ጳውሎስ ማን ነው? እነ ጴጥሮስ የሄዱት ምንድን ነው? ኢየሱስን እንዲጨምር ነው። ምክንያቱም ነብያትን የእግዚአብሔርን ነብያት መቀበል አለብሽ። የእግዚአብሔር ነብያት መንቀፍ የለብሽም። ስለዚህ የቄርኔሎስ ከኢየሱስ ነብይ ከመሆኑ በፊት ቢሞት ያ ሰው ኃጢአተኛ አይሆንም። ምክንያቱም በኢየሱስ ዘመን ስላልነበረ። እንግዲህ ቄርኔሎስ በኢየሱስ ዘመን ከኖረ፣ የእስራኤል አምላክን የሚያመልክ ከሆነ፣ ስለዚህ ስለ ኢየሱስ መስማት አለበት፣ ማወቅ አለበት። ምን ይላል መሰለሽ ጳውሎስ የሐዋርያ ስራ 10 ምንድን ነበር አንቺዬ? የሐዋርያ ስራ ስንት ነበረ? 24 14፣ ኢንሻአላህ 24 14 እንዳልሳሳት እስኪ። ይሁን እንጂ አለ ሐዋርያው ጳውሎስ ነው እንደዚህ የሚለው፣ ይሁን እንጂ እነርሱ ኑፋቄ በሚሉት በጌታ መንገድ የአባቶቻችን አምላክ አመልካለሁ ይላል። የአባቶቻችን አምላክ የእነ አብርሃም አምላክ የተባለው ማነው? የእስራኤል አምላክ እግዚአብሔር ነው። Okay፣ የሐዋርያ ስራ ምዕራፍ 5 ቁጥር 30 እና 31 ብታነቢ የአባቶቻችን አምላክ የተባለው ኢየሱስን ከሙታን ያስነሳው ነው። ስለዚህ ኢየሱስ የአባቶቻችን አምላክ ሳይሆን የአባቶቻችን አምላክ የኢየሱስም አምላክ ነው። ጳውሎስ ምን አለ? በኢየሱስ በኩል የአባቶቻችንን አምላክ የማመልክ ሰው ነኝ ነው ያለው። ስለዚህ ቄርኔሎስ የአባቶቻችንን አምላክ የሚያመልክ ሰው ነበረ። በማን በኩል? በእነ ሙሴ በኩል ነበር የሚያመልከው።
ስለዚህ ኢየሱስ በነበረበት ዘመን ካለ ስለ ኢየሱስ ማወቅና በኢየሱስ በኩል ማምለክ አለበት። እኔ አባቶቻችንን አምላክ ነው የማመልከው። አባቶቻችን እነማን ናቸው ብባል አብርሃም፣ ሙሴ፣ ይስሐቅ፣ ያዕቆብ፣ ኢየሱስ እላለሁኝ። ነገር ግን የአባቶቻችንን አምላክ የማመልከው በማን በኩል ነው? በነቢዩ መሐመድ ዓለይሂ ሰላቱ ወሰላም በኩል፣ ልክ ሐዋርያው ጳውሎስ እንዳለው ማለት ነው። የአባቶቻችንን አምላክ በኢየሱስ በኩል ነው የማመልከው እንዳለው ማለት ነው። ለዚህ ነው የዕብራውያንን በደንብ ብታነቢው እኮ እግዚአብሔር ለአባቶቻችን በየዘመናት መካከል አለ፣ በየዘመናት መካከል ለአባቶቻችን በነቢያት በኩል ተናግሯል ይላል። ተናጋሪው እግዚአብሔር ነው። በማን በኩል? በነቢያት በኩል በየዘመናት መካከል። በዚህ ዘመን ደግሞ ይላል። በዚህ ዘመን የተባለው ማነው? አዲስ ኪዳን ነው። ስለዚህ በአዲስ ኪዳን እግዚአብሔር የሚመለከው በማን በኩል ነው? በኢየሱስ በኩል ነው። አዲስ ኪዳን ደግሞ ሳይጠናቀቅ ኢየሱስ ክርስቶስ በአዎ በኢየሱስ በኩል ጠላት መጥቶ ኢየሱስ እንዲያርግ ሆነ። እዚህ ጋር ለይተሽ የምታውቂው ምንድን ነው? አዲስ ኪዳን ለጴጥሮስ፣ ጳውሎስ፣ ያዕቆብ ሐዋርያት በሙሉ ስለ ኢየሱስ ሰብከዋል። አዎ ትክክል ነው ስብከታቸው። የሐዋርያት ስብከታቸው ከኛ ጋር አይጣላም፣ ሰብከዋል። እኛ እያልን ያለ ነው አምላክ አይደለም፣ ፈጣሪ ተብሎ አይመለክም። ኢየሱስ የሚመለክ ከሆነ እግዚአብሔርን ማስቀናት ነው። ኢየሱስ even ኢየሱስ እኮ ጸሎት አይሰማም፣ ታውቂያለሽ? ኢየሱስ ጸሎት አይሰማም። ጸሎት ካልሰማ እንዴት ነው አንድ ነገር አምላክ ነው የምትይው? ይህንን ነው እያልን ያለ ነው እንጂ ኢየሱስ ሐሰተኛ ነው አላልንም። እዚህ ጋር ጥንቃቄ አድርግ። ኢየሱስ ሐሰተኛ አይደለም ፈጽሞ እውነተኛ ነው። Okay። እና ይህን ነው የምልሽ ውዴ፣ አንብቢውና ደግሞ በደንብ እንግባባለን።
Okay፣ አሁን ጥያቄ ልጠይቅሽ አንቺን። አሁን አንቺ አሁን ስለ ኢየሱስ ብዙ ነገር አውርተሻልና ኢየሱስ ለአንቺ ምንድን ነው፣ ማን ነው ብለሽ ነው የምትመለከችው? ለኢየሱስ ያለሽን አመለካከቱን እስቲ ግለጭልኝ።
ኢየሱስ በአዲስ ኪዳን ዘመን የተላከ የእግዚአብሔር መልእክተኛ ነው ብዬ ነው የማመልከው። መልእክተኛ ነው። የእሱን እንደ መልእክተኛ በመቁጠር ድነትን አገኛለሁ። ባለፉት ዘመናት ከመጡት፣ በቅደም ተከተል ከመጡት በአዲስ ኪዳን የመጣ የእግዚአብሔር መልእክተኛ ነው ብዬ ነው የማምነው። አለቀ። ከዚህ የዘለለ የለም።
Okay፣ እንዲህ ይላል። አሁን ዕብራውያን ላይ እንደተናገርሽ ማለት ነው። በብሉይ ኪዳን ኢየሱስ ክርስቶስ ምሳሌ እንደሆነና ጥላ ሆኖ እንደነበረ ይናገራል። በብሉይ ኪዳን ራሱ እንደነበረ ማለት ነው። አሁን ቀን ላይ ዘፍጥረት 1ንና ዮሐንስ ወንጌልን 1ን እንደተመለከት ነው። ከዛ ጋር አያይዤ የሆነ ነገር ነግሬሽ ነበረ። ዘፍጥረት ላይ የነበረው እግዚአብሔር በመጀመሪያ አሁን ሰማይን ሁን ስል ሆነ፣ ሁን የሚለው ቃል ነበረ። ቃሉ ደግሞ ያ ኢየሱስ እንደሆነና እሱን ደግሞ ከታች እንደሚገልጸው ቃል ስጋ ሆነ በሚለው
ቃሉ ውዴ፣ ቆይ ቆይ ተረጋጊ። ቃሉ የራሱ የእግዚአብሔር ቃል ነው። ቃሉ የራሱ የእግዚአብሔር ቃል ነው።
ምንድን ነው ስጋ የሆነው? ስጋ የሆነው ሰው ማን ነው? መሐመድ ነው ወይስ ሌላ ነው?
ስጋ የሆነው ሰው ያ የተስፋ ቃል ነው። እግዚአብሔር ለእስራኤላውያኖች የተስፋ ቃል ያቆማል እኮ። በነገርሽ ላይ በየጊዜው እኮ እግዚአብሔር ለእስራኤላውያኖች እኮ የተስፋ ቃል እኮ ያቆማል። የሮሜ 9:5 ላይ እኮ ብዙ ጊዜ ለኢየሱስ ፈጣሪነት ከምትጠቅሱት ሮሜ 9:5ን ከላይ ጀምራችሁ እስከታች ብታነቡት ኢየሱስ ክርስቶስ የትውልድ ሐረጉ የሚቆጠረው ከእነርሱ ነው ይላል። እነሱ ማናቸው? አባቶች እስራኤላውያኖች ማለት ነው። እግዚአብሔር ደግሞ እስራኤላውያኖችን በየጊዜው ምን ያደርግላቸው ነበረ? ቃል ኪዳን ይገባላቸው ነበረ። በገባላቸው ቃል ኪዳን መሰረት የተወለደ ነው እንጂ ኢየሱስ የራሱ የእግዚአብሔር ቃል አይደለም። ይኸውልሽ አንቺ ዘፍጥረት ላይ ሂደሽ እግዚአብሔር ምድርና ሰማይን ወይም ብርሃንን ሁን አለው፣ ሆነ ይላል። ሁን ያለው ያኔ የራሱ የእግዚአብሔር ቃል ነው እንጂ ያ ቃሉ ኢየሱስ አይደለም እኮ። አሁን እናንተ እያላችሁ ያላችሁት ኢየሱስ የእግዚአብሔር ቃል ነው አለ። Okay፣ ሁን የሚለው ኢየሱስ ነው እያላችሁ ነው። ሁን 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 የሚለው ኢየሱስ ነው አይደለም። ሁን ሁን የሚለው ራሱ እግዚአብሔር ነው። ያ ነገር እንትን ነው፣ ወደ ሁነት ከመቀየሩ በፊት እግዚአብሔር ያውቀው ነበረ። ያ የእግዚአብሔር እውቀት ነው። የእግዚአብሔር ቃል ብሎ ማለት የእግዚአብሔር እውቀት ማለት ነው። በነገርሽ ላይ እግዚአብሔር የሚያውቀው ነው የሚናገረው። እግዚአብሔር ተናጋሪ አምላክ ነው። Okay። ስለዚህ ወደ ሁነት ከመቀየሩ በፊት ያኔ እግዚአብሔር ያውቅ ነበር ነው። ቃል ስጋ ሆነ ብሎ ማለት ያኔ እግዚአብሔር ያውቅ ነበር፣ ያን ነገር ወደ ሁነት ከመቀየሩ በፊት ያውቅ ነበረ። ጊዜው ሲደርስ ሁነት ሆነ ማለት ነው። ሆነ ብሎ ማለት ሁነት ማለት ነው። ስለዚህ ድንጋይ ከመሆኑ በፊት ያኔ ድንጋይ እንደሚመጣ ወይም እንደሚፈጠር እግዚአብሔር ያውቃል። እግዚአብሔር ሁሉን አዋቂ ነው። ስለዚህ የእግዚአብሔር ቃል ብሎ ማለት የእግዚአብሔር ሀሳቡ፣ እውቀቱ፣ ንግግሩ ማለት ነው። ግን ጊዜው ሲደርስ ሆነ ይላል።
ሁነትና ቃል የተለያየ ነው። ግን ሁነቱ የተገኘው ምንድነው? በራሱ በእግዚአብሔር ነው እንጂ ያን ሁነትን ያስገኘው ኢየሱስን አይደለም። ሲጀመር ኢየሱስ ራሱ ከሁነት መካከል አንዱ ነው። ግን ሁን ተብሎ የሆነ ነው እኮ ኢየሱስ እኮ። Okay። ስለዚህ ማወቅ አለብሽ።
ኢየሱስ እንደዛ አይልም። የማይለውን ስታስገቢ ነው ያወራለሁ። አውሪ እስከምትይ ነው ዝም ያልኩትና
እኔ እኮ ሮሜ 9ን ሂጂና ከላይ ጀምረሽ አንብቢው። በተለይ የ2000 እትም ካለሽ እንትን አለ፣ even topic አለው። የ2000 application ኑ ካለሽ መጽሐፍ ቅዱሱ even topic ኡ ምን ይላል? የእግዚአብሔር ሉዓላዊ ምርጫ ይላል። እግዚአብሔር መራጭ ነው፣ ይመርጣል። እና ኢየሱስን መርጦ ነው ያመጣው እና ኢየሱስን ከወንድሞች መካከል ያመጣው ነው። ያኔ ኢየሱስ አስቢው still ኢየሱስ ከወንድሞች መካከል የመጣ ነው። ኢየሱስ ከወንድሞች
ኢየሱስ ያለበትን አንድ ነገር ልንገርሽ እዚህ ጋር ካለው ነገር አንድ ነገር ልንገርሽ።
እሺ
ኢየሱስ አብን እንዲህ ብለዋል። አብ እግዚአብሔርን እንዲህ ብለዋል፣ እኔና አንተ አንድ እንደሆንን ይላል።
ትክክል።
ዮሐንስ ወንጌል ላይ ማለት ነው።
ትክክል ነው እኮ።
እኔና አንተ አንድ፣ አንድ ማለት አንድ አንድ እንደሆንን እነሱም ከኛ ጋር እንዲሆኑ ፈልጋለሁ።
አንድ እንዲሆኑ ጎበዝ።
አሁን ኢየሱስና አብ
አሁን ምን አለ? አንድ ብሎ ማለት ዓላማ ነው። አንድ እንዲሆኑ ብሎ ማለት እኮ አንድ ቁጥር መጨፍለቅ ብሎ ማለት አይደለም እኮ። አንድ እንዲሆኑ አብ አለ፣ ኢየሱስ አለ። አንድ አንድ ነን ነው አይደል? አንድ እንዲሆኑ ምሳሌ ሐዋርያቶቹን ነው አንድ እንዲሆኑ ያለው። 12ቱን ሐዋርያት ጨፍልቆ አንድ ይሆኑ ማለት አይደለም። 12ቱ ሐዋርያት በግንዛቤ፣ በእድሜ፣ በዘመን ይበላለጣሉ። አንድ እንዲሆኑ ብሎ ማለት አስተምሮቱን ነው፣ አላማቸውን ነው። በነገሮች ላይ ኢየሱስ ክርስቶስ የእግዚአብሔርን ዓላማ አስፈጻሚ ሰው ነው። ለዚህም ነው እኔና አብ አንድ ነን ያለው ዮሐንስ 10:30 ላይ፣ ዮሐንስ 10:29 ላይ ከኔ አብ ይበልጣል ካለ በኋላ 30 ላይ እኔና አብ አንድ ነን አለ። እኔና አብ አንድ ነን ያለው በቁመት ነው፣ በወርድ በምንድን ነው? አይደለም። እግዚአብሔር ደም ግባት የለውም። እግዚአብሔር መንፈስ ነው ይላል እኮ ዮሐንስ ወንጌል። እግዚአብሔርን ያየው ማንም የለም። እግዚአብሔር መለኮት ነው። ኢየሱስ ግን የታየ ነው። በአጭር ቁመት በጠባብ ድረስ የተወሰነ ነው።
እኔን ያየ ግን አብን አይቷል ይላል
እኮ ችግር
እኔን ያየ አብን አየ ብለዋል።
አላማ ነው ውዴ፣ ያ እኮ አላማ ነው እንጂ እኮ መጽሐፍ ቅዱስ እኮ እግዚአብሔርን ያየው ማንም የለም። እራሱ ኢየሱስ ነው ያስተማረው። እግዚአብሔርን ያየው አንድም እንኳ የለም፣ ድምፁን የሚያሰማ ያለው ነው ያለው እኮ። አሁን እኛ ሙሴን እግዚአብሔር አናግሮታል ብለን እናምናለን። አላህ ሙሴን አናግሮታል፣ ሙሴ የአምላክን ድምፅ ሰምቷል ብለን እናምናለን። ግን ኢየሱስ ሲያስተምር እግዚአብሔርን ያየ ድምፁንም የሰማው ከቶ ማንም የለም ነው ያለው ኢየሱስ። ስለዚህ አብን እኔና አብ አንድ ነን፣ አብን ያየ እኔን አይቷል ያለው አላማውን ነው። ምክንያቱም ኤፌሶን 2:10 ላይ ብትሄጂ እኛ የእግዚአብሔር እጅ ስራዎች ነን ይላል። ነገር ግን መልካሙን ስራ እንድንሰራ በኢየሱስ ክርስቶስ የተፈጠርን ነን ይላል። ብዙ ጊዜ ኢየሱስን ፈጣሪ ለማድረግ ያመጣሉ። ያ ግን ኢየሱስ ፈጣሪ ሳይሆን እያለ
ያለው እሺ፣ እዚች ጋር በኢየሱስ ክርስቶስ ምን እየሆንን? በኢየሱስ ክርስቶስ የተፈጠርን፣
ነገር ግን የማን እጅ ስራዎች ነን?
ፈጣሪ እያደረገ ክርስቶስን
ለዚህ ኃላፊ ይገላል ብሎ ማለት ውድ ይችን የቤት ስራ ሰጥሻለሁ። መጽሐፍ ቅዱስን በደንብ አንብቢ፣ ኤፌሶንን በደንብ አንብቢ፣ topic ኡን ከፋፍለሽ አንብቢ፣ የጳውሎስን ሀሳብ ተረጂ። ሐዋርያው ጳውሎስ የሚገርም አይሁዳዊ ነው። ኢየሱስም አይሁድ ነው። አይሁድ አይሁድን አያመልክም። ሁለቱም አይሁዳውያን ናቸው። እና ጳውሎስ ኢየሱስን አምላክ ነው ብሎ ፈጣሪ ነው ብሎ አያምንም። ኢየሱስን ፈጣሪ ነው ብሎ አልሰበክም። እንዲሁም እኔ ሐዋርያው ጳውሎስን እንዴት እንደምወደው ታውቂያለሽ? ነገሮችን ግልጽ የሚያደርግ፣ ኢየሱስ እግዚአብሔር እንዳልሆነ፣ okay፣ ኢየሱስ የእግዚአብሔር ሰው እንደሆነ የተረዳሁት በሐዋርያው ጳውሎስ ደብዳቤ ነው። ኤፌሶን 2:10ን ብዙ የስላሴ doctrine አማኞች ኢየሱስን እግዚአብሔር ፈጣሪ ለማድረግ ነው እያሯሯጡ የሚያመጡት። ነገር ግን ምንድነው የሚለው? የኤፌሶን 2:10 የእግዚአብሔር እጅ ስራዎች ይላል። ታዲያ ተፈጠርን የሚለው ምን ማለት ነው ከተባለ መፈጠር ብሎ ማለት ምንድነው? አዲስ ኪዳን ነው የሚያሳየው። ለምሳሌ እኔና አንቺ ሆነን ቁጭ ብለን ወይም ሶስቱ ጓደኛሞች ሆነን ቁጭ ብለን እኔ ሱቅ ሄጄ ልምጣ ብዬ ሱቅ ሄጄ ስመለስ የሆነ ነገር ሆነ፣ ምን ተፈጠረ ብል እኔ ከሄድኩ በኋላ ምን አዲስ ነገር መጣ እያልኩ ነው። ስለዚህ በክርስቶስ ኢየሱስ የተፈጠርን ሲል አዲስን ነገር ነው የሚያሳየው። አዲስ ትምህርት ያገኘን፣ በኢየሱስ አዲስ ትምህርት አገኘን፣ አዲስን ማርቻ አገኘን፣ አዲስ ነገር ከእግዚአብሔር በአዲስ መልኩ ከእግዚአብሔር ጋር ታረቅን ለማለት ነው። እንዲያውም ጳውሎስ እኮ ኢየሱስ ምን ይለዋል? አዲሱ ሰው ይላል። አሮጌውን ሰው ጥላችሁ አዲሱን ሰው ልበሱ ይላል። አሮጌው ሰው ብሎ ማለት በኢየሱስ ከማመንሽ በፊት ያለው ማንነትሽ ነው። አዲሱ ሰው ብሎ ማለት ደግሞ በኢየሱስ አምነሽ እግዚአብሔርን በኢየሱስ በኩል ስታመልኪ ምን ትሆኛለሽ? አዲስ ሰው ሆንሽ ማለት ነው። ስለዚህ እንዲያውም ኤፌሶንን አንብቢው ሲጀመር ከ1 ጀምረሽ ነው የምታነቢው። ኤፌሶን 1 ላይ አዎ፣ ኤፌሶን ምዕራፍ 1 ላይ ኢየሱስ ሲጀምር ጳውሎስ ምንድን ነው ያለው? ከእግዚአብሔር ከአባታችን ብሎ ነው የጀመረው። Okay፣ እግዚአብሔር ነው፣ አብ ነው እግዚአብሔር ብሎ ጀመረ። ለኢየሱስ እግዚአብሔር ነው እውቅና አልሰጠም። ኤፌሶን 4:4 ላይ ስትሄጂ ደግሞ በእግዚአብሔር መልክ የተፈጠረው አዲሱ ሰው ይላል። ኢየሱስን በጳውሎስ አስተምሮ አዲሱ ሰው ኢየሱስ ነው። እንግዲህ ኢየሱስ ደግሞ በእግዚአብሔር መልክ የተፈጠረ ነው ብሏል። በእግዚአብሔር መልክ መፈጠር ብሎ ማለት ያኔ ደግነት ነው። እግዚአብሔር መልኩ እንደኛ ደም ግባት ያለው አፍንጫ ምናምን ያለው ሳይሆን የእግዚአብሔር መልክ ደግነት ነው፣ አዛኝነት፣ መልካምነት ነው። እነዚህን ናቸው። ስለዚህ እነዚህን ነገሮች ለማድረግ በኢየሱስ ተፈጠርን ብሎ ማለት ኢየሱስን የሚያደርጋቸው ኢየሱስ ለእግዚአብሔር ያደረገውን ትህትና እንድናደርግ ነው እንጂ ኢየሱስ ፈጣሪ ነው አይልም። ይህን ይመስላል ውዴ።
Okay፣ መልካም ነው። ጥሩ። አንቺ እኔ እየገረመኝ ያለው ምንድን ነው ታውቂያለሽ? ራስሽ እየመሰከርሽው ነው። ራስሽ
እሺ፣ ምን
በኢየሱስ እንደ
ብሎ እዛው ላይ እኮ መልካሙን ስራ እንድንሰራ፣ ስለ መልካም ስራ ነው እኮ፣ መልካሙን ስራ እንድንሰራ። መልካም ስራ መስራት የጀመረው በኢየሱስ ነው፣ እንደ አዲስ ማለት ነው። እንደ አዲስ ያ ነው ተፈጠርን የሚለው እኮ። እንዴ ሐዋርያው ጴጥሮስ የጴጥሮስ መልእክት ምዕራፍ 1 ላይ ይሁን 2 እና 3 ላይ ይሁን ምንድን ነው የሚለው? እንደገና የተወለድን ይላል። እንደገና የተወለድን በኢየሱስ ክርስቶስ እንደገና ተወለድን ይላል።
ዳግም ተወለድን።
ዳግም እንደገና ተወለድን ነው የሚለው 1954ቱ። ዳግም የተወለድ ችግር የለውም። ዳግም ተወለድን እኮ በኢየሱስ ተወለድን ብሎ ማለት ምን ማለት ነው?
በኢየሱስ ተወለድን ማለት እኮ ነው።
ጳውሎስማ ጴጥሮስ እኮ ትልቅ ሰው እኮ ነበረ። ኢየሱስ እኮ ማስተማር ሲጀምር ጴጥሮስ ትልቅ ሰው እኮ ነበረ። ንስሐ ገባ ምን አለ?
ከኢየሱስም ይበልጣል።
አዎ፣ ትልቅ ሰው ነው ጴጥሮስ፣ በእድሜ ትልቅ ሰው ነው። እንደገና ተወለድኩ ብሎ ማለት
ጴጥሮስ ኢየሱስን የተከተለው ለምን እንደሆነ አውቀሻል? ጴጥሮስ ትልቅም ሆኖ
እንዴት ድነት እንዲያገኝ አሳ አጥማጅ ነበረ።
እኮ ድነት የሚገኘው በማን መንገድ ነው?
ኢየሱስ በኩል
መልሽ እስቲ። ድነት የሚገኘው በማን መንገድ ነው?
ቆይ ቆይ ቆይ፣ አይ አዲሱ ሰው የሚለው እንዲገባሽ ነው። በኢየሱስ ተፈጠር እንዲለው እንዲገባሽ ነው። በኢየሱስ ተፈጠርን ብሎ ማለት ሐዋርያው ጴጥሮስ እንደገና የተወለድን፣ ዳግም የተወለድን ብሏል። ጴጥሮስ ኢየሱስን ሲከተል ትልቅ ሰው ነበር፣ አሳ አጥማጅ ነበረ። Okay፣ እነ ማቴዎስም ኢየሱስ ሲቀበሉ ትልቅ ሰዎች ነበሩ አይደለም? እንደገና የተወለድን ሲል ጴጥሮስ የጴጥሮስ እናት ጴጥሮስን አርግዛ እንደገና ወልደው ነው እንዴ? አይደለም። እንደገና የተወለድን ብሎ ማለት ትምህርት አገኘን ነው። እንደገና አዲስ ትምህርት አገኘን፣
ማንነት አገኘ፣ ክርስቶስን አመነ፣ ተከተለ።
ስለዚህ በክርስቶስ ተፈጠርን ብሎ ማለት ትምህርቱን ማገኘን ነው። ተጠምቀን አልተጠመቁም እኮ ሐዋርያት ተጠመቁ የሚል የለም መረጃ ላይ እኮ ሐዋርያት አልተጠመቁም። ጥምቀት የለም። የተጠመቀው ኢየሱስ ብቻ ነው። ኢየሱስም የተጠመቀው የእግዚአብሔርን ፍላጎት ለማሟላት ነው። የእግዚአብሔርን እቅድ ለማሟላት፣ እግዚአብሔርን ለማስደሰት ነው። ከተጠመቀም በኋላ ነው ኢየሱስ የእግዚአብሔር ልጅ ምናምን የተባለው፣ ራሱ ጌታ ክርስቶስ የሚለው ስልጣን ያገኘው ማለት ነው። Okay፣ የሚሰሩ ለእግዚአብሔር የሚቀርቡ የስራ እንትኖች አሉ፣ የአምልኮ ደረጃዎች አሉ። እነዛን አቅርቦ ነው። Okay፣ ለማስተማር ራሱ አይደለም እኮ ኢየሱስ የተጠመቀው፣ የጾመው፣ የጸለየው የእግዚአብሔርን ፍላጎት ለማሟላት ነው። እግዚአብሔርን መታዘዙን ለማሳየት ነው። ያኔ አምልኮ ነው እንትን አለ። ስለዚህ የጴጥሮስ እናት ጴጥሮስን እንደገና አርግዛ አልወለደችውም። እንደገና የተወለድን ሲል ማለት ነው እንዳለ ነው። ዓለምም እንዳለ ነው። እነ ጴጥሮስም እንዳለው ናቸው። ነገር ግን ትምህርት አገኙ። ምን አዲስ ትምህርት? ያ ነው በክርስቶስ ተፈጠርን የሚለው እንጂ በክርስቶስ ተፈጠርን ሲል እንግዲህ አሁን ሐዋርያው ጳውሎስ ኢየሱስን ሲያሳድድ ነበር። Okay፣ ኢየሱስ ካረገ በኋላ ምን ካለ በኋላ ኢየሱስ ተገልጦለት መጣ አይደለም? ሲመጣ የጳውሎስ እናት እንደገና አርግዛ ነው ወለደችው አይደለችም? ምንድን በዛው ባለው እድሜው በምኑ ነው
ኢየሱስን ተቀበለ ማለት እኮ ነው። ወደ ህይወት ተመራ፣ ህይወትን አገኘ። ኢየሱስ ህይወት ስለሆነ።
በጣም ጥሩ። ስለዚህ በክርስቶስ ተፈጠርን ብሎ ማለት ምንድን ነው? በክርስቶስ ማመን ትምህርቱ ማግኘት ነው እንጂ እንደገና እንትን ማለት አይደለም። ስለዚህ በክርስቶስ ተፈጠርን የሚል ቃል እሺ፣
እዚች ጋር እዚህ ልጠይቅሽ፣ በኢየሱስ አንቺ በኢየሱስ ታምኛለሽ?
አዎ። ነገር ግን ኢየሱስ ለኔ አዲሱ ሰው አይደለም። ኢየሱስ ለኔ አዲሱ ሰው አይደለም። ለኔ አዲሱ ሰው ነብዩ መሐመድ አለይሂ ሰላቱ ወሰላም ናቸው። እሳቸው ናቸው አዲሱ ሰው። ምክንያቱም ሙሴ በብሉይ ኪዳን አዲሱ ሰው ነበር። ኢየሱስ በአዲስ ኪዳን አዲሱ ሰው ነው። በዚህ ዘመን አዲሱ ሰው ነብይ ናቸው።
Okay፣ ጥሩ ነው። መልካም፣ በጣም መልካም ነው። በነገራችን ላይ መጽሐፍ ቅዱስ ሸምድደሻል። የሆነ አንድ ነገር ብቻ እንደሚቀርኝ ነው። እኔ ኒቆዲሞስ ነሽ ስታያለሽ፣ አንቺ ኒቆዲሞስ ነሽ እና ከቀንም እያሰብኩ ነበረ።
አንቺ like ኒቆዲሞስ ነው ሁሉም ነገርሽ። እና በነገራችን ላይ አንድ ሰው ባለው እምነት ጸንቶ ሲኖር ኢየሱስ ይስባል አንድ ቀን። እንደዛ ብዬ ነው ማምነው። ምክንያቱም ህይወት እኔ ነኝ ስላለ ወደ ህይወቱ መመራት አለብን እኮ እኛ።
ውዴ፣ እኔ እኮ በህይወቴ ኢየሱስን እኮ አላጣሁም እኮ። እኔ በህይወቴ ኢየሱስን አላጣሁም እኮ። ኢየሱስን ያመለከው አምላክ ነው የማመልከው እኮ። እኔ ከብሬ ያለው።
እሺ፣ መንግስተ ሰማያትን ታገኛለሽ አንቺ? ጀነት ነው የምትገቢው?
አዎ፣ አገኛለሁ፣ አገኛለሁ። ምን ይላል መሰለሽ አምላካችን አላህ ሱብሓነሁ ወተዓላ ቁርአን 23ኛው ምዕራፍ አንቀጽ 1 ላይ በእምነት እድናለሁ፣ በእምነትና በስራ። ቀድ አፍለሐ
ቁርአን በአማርኛ አለ?
ቆይ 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 ቆይ፣ አዳምጪ። ቁርአን ምን ይላል መሰለሽ? ቁርአን 23ኛው ምዕራፍ አንቀጽ 1 ላይ ቀድ አፍለሐል ሙእሚኑን፣ አማኞች ዳኑ ይላል። ያመነ ይድናል። እኔ በማመን ድኛለሁኝ። Okay፣ አላህ አምላክ ነው ብዬ በማመን ድኛለሁኝ። ኢየሱስ የአላህ መልእክተኛ ነው፣ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የመጨረሻው ነብይ ናቸው፣ አዲሱ ሰው ናቸው በማለት ድኛለሁኝ።
Okay። አሁን እንደዛ ከሆነ ኢየሱስ እንዲህ ይላል መጽሐፍ ቅዱስ ላይ፣ መዳን በሌላ በማንም የለም አለ።
ያም አዲስ ኪዳን ነው።
ምን ታረጊ?
ዕብራውያን ደብዳቤ ምን እንዳላለየሽም? በዚህ ዘመን ደግሞ አለ በልጁ ተናገረን ይላል። በዚህ ዘመን፣ በየት ዘመን? በዛ ኢየሱስ በነበረበት ዘመን። በዚህ ዘመን ደግሞ ኢየሱስ የለም። ኢየሱስ ሰማይ ላይ እኮ ነው በዚህ ዘመን። ስለዚህ አዲሱ ሰው ለኛ ነብዩ መሐመድ ዓለይሂ ሰላቱ ወሰላም መጡ። ነብዩ መሐመድ የመጡበት ትልቁ ምክንያት ደግሞ ኢየሱስን ከፍጡር ወደ ፈጣሪ ከፍ አድርገው ኢየሱስን ማምለክ ሲጀምር ነው። በነገርሽ ላይ አምላካችን አላህ ሱብሓነሁ ወተዓላ የቱ ጋር ነበር ያለው? አንቀጹን ረሳሁት እና ኢየሱስ ክርስቶስ እውነተኛ ነሷራዎች ነን፣ okay፣ እውነተኛ የኢየሱስ አዳኞች ነፃ አውጪዎች ነን የሚሉ ነገር ግን ድንበር የሳቱ ሰዎች አሉ። ኢየሱስ ያስተማራቸውን ወንጌል ያልጠበቁ ሰዎች አሉ። ኢየሱስ ክርስቶስ አምልኩኝ አላለም። Even ጴጥሮስ አምልኩት አላለም። ኢየሱስ ጴጥሮስ ኢየሱስን አላመለከም እኮ። ነገር ግን ነገሩ
በእኔ እመኑ ብለዋል እኮ፣ በእኔ እመኑ ብለዋል ኢየሱስ።
ምን ብለን ነው የምናምነው? ምን ብለን እንመን? ኢየሱስ እግዚአብሔር ነው ብለን ነው የምናምነው?
ህይወት ነው ብለን፣ ህይወት ነው ብለን። እግዚአብሔርን የምናገኘው በኢየሱስ በኩል ነው። ይኸውልሽ፣ እግዚአብሔርን የምናገኘው ቅድም አሁን አንቺ አወራሽ ነው።
ነገር ግን እግዚአብሔርን የምናገኘው በኢየሱስ በኩል ነው። ልክ ኢየሱስ ምን ኢየሱስ ያደረገውን ስናደርግ፣ ኢየሱስ ያላደረገው ነገር የለም እኮ ይላል አይደል? ዕብራውያን ምዕራፍ 4 ምንድን ነው የሚለው? ሁሉን ነገር አድርጓል አይደል? ኢየሱስ ሁሉን ነገር አድርጓል። አምልኳል፣ ጾሟል፣ ጸልዋል። ስለዚህ እግዚአብሔርን የምናገኘው ኢየሱስ ያደረገውን ስናደርግ ነው እንጂ ኢየሱስን ስናመልክ አይደለም፣ ወይም ኢየሱስን እግዚአብሔር ነው ስንል አይደለም። ትልቁ ችግር ምንድን ነው? አራተኛው ክፍለ ዘመን ላይ ኢየሱስ ከአምላክ የተገኘ አምላክ ነው የሚል ፍልስፍና ተነሳ። ከአምላክ የተገኘ አምላክ ከሆነ መመለክ አለበት ነው የሚለው። ኢየሱስ ይመለክ የለ እንዴ? Okay። ኢየሱስን አምልኩ እያሉ እያስተማሩ እኮ ነው የፕሮቴስታንት መምህራን፣ የኦርቶዶክስ በቃ የስላሴ doctrine ፕሮቴስታንት ብትይ፣ ካቶሊክ ብትይ፣ ኦርቶዶክስ ብትይ ኢየሱስ እግዚአብሔር ወልድ ነው ተብሎ ይሰበካል። ነገር ግን ወንጌል ላይ ኢየሱስ እግዚአብሔር ወልድ ነው የሚል አለ? የለም። ሐዋርያት እኮ ኢየሱስ እግዚአብሔር ወልድ ነው ብሎ አልሰበኩም።
እንደዛ
ከየት አመጡት? ከየትም ሳያመጡ እኮ ነው እግዚአብሔር ወልድ ነው የሚሉት። በነገሮች ላይ ይሄ በወንጌል ላይ በነገሮች ላይ
ኢየሱስ እሺ እንዲህ ያለው ለማን ነው? አብ፣ ወልድ፣ መንፈስ ቅዱስ ያለው?
አብ፣ ወልድ፣ መንፈስ ቅዱስ።
እሺ አብ ማን ነው? መንፈስ ቅዱስ ማን ነው? ወልድ ማን ነው?
አብ እግዚአብሔር ነው።
ግለጭልኛ።
አብ እግዚአብሔር ነው። መንፈስ ቅዱስ
ወይ ካልሆነ እኔ ልንገርሽ።
ችግር የለም ውዴ፣ ቆይ አዳምጪኝ። ይሄ አብ፣ ወልድ፣ መንፈስ ቅዱስ፣ ወልድማ የድንግል ማርያም ልጅ ነው። እግዚአብሔር የላከው መልእክተኛ ነው። አዳምጪ ቆይ። ይሄ አብ፣ ወልድ፣ መንፈስ ቅዱስ የሚለው እኮ ስህተት እኮ አይደለም። ንግግሩ ስህተት አይደለም እኮ። አብ እግዚአብሔር ነው። Okay። ኢየሱስ ደግሞ ይኸውልሽ ሐዋርያቶችን እኮ ሲልካቸው ምንድነው በነብይ ስም የመጣ ምንድን ነው የሚለው? እስኪ አስተካክሊ። በነብይ ስም የመጣ የነብይን ምን ያገኛል ነው? ብድር ያገኛል ነው የሚለው። በደቀ መዛሙርት ስም የመጣ የደቀ መዛሙርትን ስም ነው ምንድን ብድር ያገኛል ነው አይደል የሚለው። ስለዚህ ሐዋርያቶቹን ኢየሱስ ሲልካቸው በማን ስም ነው የሄዱት? በኢየሱስ ስም። ኢየሱስ ልኮናል ነው። ምክንያቱም በ12ቱ ነገደ እስራኤል ላይ ትፈርዳላችሁ ብሏቸዋል። ሂዱና ከእስራኤል ቤት ለጠፉት በጎች ሂዱና ስበኩ እያለ ሲልካቸው ነበረ። የሚሰብኩት ምን ብለው ነው የሚሰብኩት? መንግስተ ሰማያት
ወደ አሕዛብ ግን አትግቡ አላቸው።
አይ፣ ወደ አሕዛብ አትግቡ፣ ከእስራኤል ቤት ለጠፉት በጎች ሂዱና መንግስተ ሰማያት ቀርባለችና ንስሐ ግቡ እያላችሁ አስተምሩ ነው ያላቸው። መንግስተ ሰማያት ቀርባለችና ንስሐ ግቡ ብለው ትምህርት እንዲሰጡ የሚፈልገው የማን ፍላጎት ነው? የእግዚአብሔር ፍላጎት ነው። የእግዚአብሔርን ፍላጎት ማን ነው የሚያስፈጽመው? ኢየሱስ። ኢየሱስ ደግሞ ከስሩ እየሾማቸው አሉ። ስለዚህ ሐዋርያቶቹ ሲሄዱ በአብ በወልድ በመንፈስ ቅዱስ ብሎ ማለት አብ እግዚአብሔር ነው፣ ፈጣሪ ነው። ወልድ ደግሞ ኢየሱስ ነው።
የላካቸው ኢየሱስ ነው። በኢየሱስም ነው የሚሄዱት፣ በራሳቸው ስም አልሄዱም። መንፈስ ቅዱስ ብሎ ማለት ደግሞ የእግዚአብሔር
ወልድ ከየት ነው የመጣው?
ከእግዚአብሔር ዘንድ።
ከእግዚአብሔር ዘንድ የተላከ ነው።
የተላከ።
ከእግዚአብሔር ዘንድ የተላከ ነው።
ብዙ ነገር።
በነገርሽ ላይ ኢየሱስ ይኸውልሽ፣ ኢየሱስ መልእክተኛም ነው በይው፣ መልእክተኛም ነው። ምክንያቱም ተልኮ የመጣ ነው። ነብይም ነው ባይ ተናግሯል።
መልእክተኛ ነው፣ ካህን
ሰውም ነው ባይ ሰው ነው።
Okay፣ ቀጥይ ቀጥይ። ተቆረጠ።
ይመጣል። ኔትወርኬ ነው እየያዘ ያለው።
እሺ።
ይኸውልሽ፣ ኢየሱስን አንድ ልንገርሽ እና አሁን ዮሐንስ ያየውን ኢየሱስን አይተሻል፣ ምን አይነት እንደሆነ አደለ? ዮሐንስ ራእይ ቅድም ስትጠቅሽ ስለነበረ ነው። ዮሐንስ ራእይ ምዕራፍ 1ን ስትጠቅሽ ነበረ ጠዋት። ይሰማሻል?
አዎ።
እሱ ያየው ማን እንደሆነ አውቅሻል። አሁን እሱን ቦታ ስታነቢ ራሱ ኢየሱስ ማን እንደሆነ ለዮሐንስ የተገለጠው ማለት ነው።
አዎ፣ እዛ ጋር ዮሐንስ አንደኛ ራእይ ነው። ራእይ ብሎ ማለት ህልም ማለት ነው። እንግዲህ ራእይ የተቀበለው ነው። በነገርሽ ላይ እንትን ራእይ መጽሐፍ ለማርቲን ሉተር፣ ማርቲን ሉተር የፕሮቴስታንት ሃይማኖት መስራች ነው። ለሱ የቀኖና መጽሐፍ አልነበረም። አይወደውም፣ እኔ አይቀበለውም የራእይ መጽሐፍ። እሱን ልትወውና
አትቀበዩም አንቺ?
አልቀበለውም ሳይሆን ያኔ ታሪኩን ልነግርሽ ብዬ ነው። ማርቲን ሉተር የማይቀበለው ነው መጽሐፍ ነው። አንደኛ ነገር። ሁለተኛ ነገር ራእይ መጽሐፍ ላይ አሪፍ መልእክቶች አሉት። ራእይ መጽሐፍ ላይ እግዚአብሔር አለ፣ ኢየሱስ አለ፣ መልአኩ አለ፣ ዮሐንስ አለ። አራት person ኦች አሉ፣ አራት character ኦች አሉ። Okay፣ የራእይ መጽሐፍ ዋና character ኡ እግዚአብሔር ነው። ይህ ፈጣሪውም አድራጊውም ራእይ እንዲታይ የሚያደርገው አዛዡም ተመላኪው ማን ነው? እግዚአብሔር ነው። ተግባብተናል። ይህን ማየት አለብሽ። Okay፣ ሌላኛው ነገር እዚህ ጋር መረዳት ያለብሽ የስላሴ doctrine አማኝ እንደመሆንሽ መጠን ስላሴ የሚለው ከየት መጣ? በስላሴ doctrine ውስጥ ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉ ነገሮች አሉ። እነዚህ ሶስት እግዚአብሔሮች መጽሐፍ ቅዱስ ላይ አሉ ወይ? ሐዋርያት ሰብከዋል የሚለውን ማየት ግድ ይልሻል። Okay፣ እኛ እያልን ያለ ነው ይህንን ነው እንጂ
አሳይሻለሁ አሁን ያለበትን።
እሺ፣ እግዚአብሔር ወልድ የሚል ታሳይኛለሽ? እሺ፣ እግዚአብሔር ወልድ የሚል እስኪ ያሳይኝ።
Okay፣ እግዚአብሔር መንፈስ ነው የሚል አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ።
ለእሱ አይደለም፣ እግዚአብሔር ወልድ የሚል የጠየኩሽ ውዴ፣ ተይው፣ እንትን እንዳነ ጭቅጭቅ እንዳይፈጠር ማለት ዝገት እንዳይሆን እኔ የጠየኩት እግዚአብሔር ወልድ ነው። ምክንያቱም በስላሴ doctrine ቤተክርስቲያን
እኔ አልጨቃጨቅም። በነገርሽ ላይ ወደሽ ነው፣ ካልወደሽ ይኸውልሽ በፈቃደኛ የምሬ ነው። እኔ በጣም ትህትና አለኝ እና ወዳቸዋለሁ። By the way ኦርቶዶክስም ይሁን ምንም ይሁን ወዳለሁ፣ ግን ያለውን እውነታ ነው መናገር የሚፈልገው ታውቂያለሽ። እኔ ወዳቸዋለሁ፣ አከብራቸዋለሁ በጣም፣ እነሱም ደግሞ ይወዱኛል። Maybe እዚህ ላታውቁኝ ትችላላችሁ እና ግን ያለውን ኢየሱስን አዳኝነቱን እኔ እናገራለሁ። ገባሽ? በሄድኩበት ኢየሱስ አዳኝ ነው። በኢየሱስ ካልሆነ ህይወት የለም።
ውዴ ቆይ፣ የኢየሱስን አዳኝነት ከመናገርሽ በፊት የእግዚአብሔር አዳኝነት ነው መናገር ያለብሽ። የሚቀድመው የእግዚአብሔር አዳኝነት ነው። ኢየሱስ አዳኝ ነው፣ ኢየሱስ አዳኝ ነው ሲባል እግዚአብሔር ተረሳ።
አንቺ ኢየሱስ አዳኝ ነው ካልሽ ለአንቺ አንድ ጥያቄ ይኸውልሽ፣ ለአንቺ አንድ ጥያቄ ጠይቄ እኔ እመልሳለሁ። አንቺ ከመለስሽ ነው የሚመልሰው። እግዚአብሔር ያድናል የሚለውን አሳየኝ እና እኔም ኢየሱስ ያድናል የሚለውን ያመጣሉ ማለት ነው።
ኢየሱስ ያድናል የሚለውንም እኮ አለ፣ አይቻለሁ እኮ። ኢየሱስ ያድናል የሚለውም እግዚአብሔር ያድናል የሚለውም እንደ አውዱ ይፈታል እኮ። ኢየሱስ አዋ ያድናል፣ ግን የሚያድነው እንዴት ነው? ኢየሱስን ትምህርት ስትሰሚው ነው። ምክንያቱም እግዚአብሔር እኮ ምንድን ነው ያለው? ኢየሱስ ዮርዳኖስ ወንዝ ሲጠመቅ የምወደው ልጄ ይህ ነውና ስሙት ነው ያለው። ስለዚህ ኢየሱስ ያድናል እኮ ስሙት ነው። ስንሰማው፣ ኢየሱስን ስንሰማ ዳንን፣ ተግባብተናል እንጂ ኢየሱስ ያድናል ብሎ ማለት ያኔ
Okay፣ አሁን ኢየሱስን ትሰሚያለሽ አንቺ? ኢየሱስን ትሰሚያለሽ? አሁን አንቺ ትሰሚያለሽ ኢየሱስን?
እሰማለሁ፣ እሰማለሁ። ምን ምን አለ? እሺ ኢየሱስን እንድሰማ
Okay፣ ትምህርቶቹን ትቀበያለሽ?
ኢየሱስ ያለው ንገሪኝ፣ ልስማ ልስማ። ምን ምን አለ? እስኪ ንገሪኝ። ምን ምን አለ? አምልኩኝ አለ።
ተከተሉኝ ብሏል።
ተከተሉ። አዎ ተከትለነዋል።
ተከተሉኝ ብሏል።
ተከትለነዋል።
Okay፣ በእኔ እመኑ ብሏል። በእኔ እመኑ ብሏል።
እናምናለን።
ህይወት ነኝ። አሁን ለምሳሌ ህይወት ነኝ ብሏል ኢየሱስ።
አዎ ህይወት ነው፣ ህይወት ነው። ማንኛውም ነገር ህይወት ነው።
Okay፣ እንደዛ ከሆነ ህይወት የሚገኘው በኢየሱስ በማመን ነው።
አዎ በኢየሱስ ስናምን ግን መጀመሪያ ማመን አለብን።
ታምኛለሽ በኢየሱስ?
ከኢየሱስ በፊት የሚታመንበት ዋናው አለ።
እግዚአብሔር አለ።
ቀጥታ
እግዚአብሔር እመኑ ብሏል። በእግዚአብሔር በእግዚአብሔር ነው የምናምነው ውዴ።
Straight ነው አውሪ።
መጀመሪያ ወቂ አሁን እግዚአብሔር ኢየሱስ ምን አለ? ስሙት ነው ያለን እንጂ አምልኩት ወይም ግደሉት ወይም እግዚአብሔር በሉት አይደለም ብሎ ይላከልን። ኢየሱስን ስንሰማ ኢየሱስ ምን ብሏል? እግዚአብሔር በፍጹም መንፈስ በፍጹም ልብ ውደድ፣ ትእዛዛትን ጠብቅ፣ ምጽዋት አድርግ ነው ያለው ኢየሱስ። አሁን እኛ ኢየሱስ
ያን ያለው ለምንድን ነው? ህጉን ነው እኮ።
እኮ ህግ ነው። እና ታዲያ ይሄንን ነው ስሙ። ከዚህ ውጭ ምን ብሏል ታዲያ? እና እግዚአብሔር ኢየሱስን ምን አድርጉት ነው ያለው?
አንቺ አውርተሽ ጨርሽና ለእኔ ቦታ ስጪ። እሺ፣ ሁለት ሁለት ደቂቃ እናወራ።
እሺ፣ አሁን እግዚአብሔር
እናድርግ፣ እንዲህ እናድርግ።
እሺ፣ ምን እናድርግ?
አሁን ደቂቃ ውሰጂ። አሁን 27 ይላል፣ እስከ 30 አውሪ። ለእኔም 3 ደቂቃ ስጪኝ። 3 ደቂቃ አውሪ።
በቃኝ። አውሪ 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 አውሪ። ያንቺ የመጨረሻ አውሪ። ይበቃኛል። በጧት ነው የምነሳው። ብዙ አወራን። አሁን አንቺ 3 ደቂቃውን እስከ 30 አውሪና ይበቃናል።
እኔ ላውራ፣ እኔ ላውራ።
እሺ።
Okay። ኢየሱስ፣ እሺ፣ እኔ 2 ደቂቃ ይጠቀምና በተራ እንድንግባባ ኃይል ማለት ነው። እና ኢየሱስ ተልኮ የመጣ ነው። አብ ደግሞ የምወደው ልጄ ነው፣ ይህን ስሙ ብሏል። አሁን ለምሳሌ አላህ አይወልድም ትላላችሁ፣ ሰማለሁኝ። አላህ አይወልድም ብላችኋልና እግዚአብሔር ደግሞ ምንድን ነው ያለው? ልጄ ነው እሱን ስሙት አለ። አንቺ ደግሞ ምን እያልሽ ነው? እሱን ስንሰማ ነው ማመኑ ብለሻል። አሁን ኢየሱስን እንስማ። አሁን ኢየሱስ ያለውን እንስማ። ኢየሱስ ምን ብሏል? በእኔ እመኑ ብሏል። በእኔ እመኑ ብሏል። ዮሐንስ ምን ብሏል? ዓለምን የሚያድን የእግዚአብሔር በግ ብሏል።
በጣም ጥሩ። ትክክል ነው። ትክክል ነው።
አዳኝነቱን ነው እየነገርኩሽ ያለው።
አዎ፣ እንደሚያድን እኮ ነግሬሻለሁ ውዴ።
የሚያድን
ኢየሱስ እኮ እንደሚያየው አሁን እኔ
ነግሬሻል። ኢየሱስ ያለውንና እንቀበል ነዋ። ተቀበያ። እሺ፣ አሁን ለምሳሌ ኢየሱስ ያለውን ተቀበይ።
ተቀብለናል። ኢየሱስ ምን አለ እኮ? ኢየሱስ ምን አለ? ቆይ ድነት እኮ ነግሬሽ። ኢየሱስ ምን አለ ነው ንገሪኝ። ኢየሱስ ምን አለ? አሁን አንቺ ኢየሱስ ያለውን እኮ ይኸውልሽ፣ አሁን ችግር ቆይ ቆይ ቆይ፣ የስላሴ doctrine አማኝ እንደመሆንሽ መጠን አሁን ከአንቺ ማምጣት ያለብሽ መረጃ ኢየሱስ አምልኩኝ ያለበትን፣ እግዚአብሔር ልጄን አምልኩ ያለበትን፣ okay፣ ሐዋርያት ኢየሱስን አምልኩ ብለው የሰበኩበትን ያን ነው ማሳየት የሚጠበቅብሽ።
እመኑ አለ።
ያንን ማሳየት የሚለው ነገር ከመጽሐፍ ቅዱስ ጋር እናንተ እጅና ጓንት አይደላችሁ። መጽሐፍ ቅዱስ ጋር አልተግባባችሁም። ኢየሱስ አምላክ ነው አምላክ ነው ከማለት ውጭ ማለት ነው። ስለዚህ እግዚአብሔር ኢየሱስን ስሙት አለ እንጂ አምልኩት አላለም። Okay። ስለዚህ ስሙት ሲል ኢየሱስ ክርስቶስ ምን ምን ብሎ አስተማረ? በእግዚአብሔር እመኑ በእኔም ደግሞ እመኑ። የዘላለም ሕይወትን ማግኘት የፈለገ እግዚአብሔርን በፍጹም ልቡ በፍጹም ሀሳቡ ይውደድ። መንግስተ ሰማያትን ማግኘት የፈለገ ኢየሱስ ክርስቶስ ከአንዱና ከእውነተኛው ብቸኛ ከሆነው አምላክ ተልኮ የመጣ ነው ብሎ ይመናል። ኢየሱስን ስንሰማው ምን አለ? በእግዚአብሔር እመኑ፣ እግዚአብሔርን በፍጹም ልብ በፍጹም ሀሳብ ውደድ አለ። ለድሃ ምጽዋትን አድርግ አለ። ሕግና ስርዓትን ጠብቅ አለ። አዎ፣ እግዚአብሔርን በትህትና ታዘዘ። ይሄንን ነው ያለው። እኛ መስማት ያለብን ይሄንን ነው። ነገር ግን እናንተ ኢየሱስን ያድናል ያድናል የምትሉት ምንድን ነው? ኢየሱስ መመለክ አለበት ትላላችሁ። ኢየሱስ እግዚአብሔር ወልድ ነው ትላላችሁ። ኢየሱስ ከስላሴ አንዱ ነው ትላላችሁ። ለዚህ መረጃ አምጥታችኋል? አላመጣችሁም። ስለዚህ ኢየሱስ ያድናል ብሎ ማለት ምኑ ነው የሚያድነው? ኢየሱስ መስማት ነው። ምክንያቱም እግዚአብሔር የምወደው ልጅ ይህ ነውና ስሙት አለ እንጂ አምልኩት አላለም። ሐዋርያትም ኢየሱስን አምልኩት ብለው አልተጣሩም፣ ራሳቸውም አላመለኩትም። መጽሐፍ ቅዱስን ላሳይሽ እግዚአብሔር አዳኝ እንደሆነ፣ እግዚአብሔር ያድናል ይገላል። መጽሐፍ ቅዱስ ላይ ኢየሱስ ያድናል ይገላል የሚል የለም። ነገር ግን ለ sample ያክል ነው እንጂ ብዙ ቦታ አለልሽ። አንደኛ ሳሙኤል 2:6 ላይ እግዚአብሔር ያድናልም ይገድላልም ተብሎ ተቀምጧል። መዝሙረ ዳዊት ላይ እግዚአብሔር መድኃኒት ነው ተብሏል። እግዚአብሔር መድኃኒት ስለሆነ መድኃኒት አድርጎ ሰዎችን ያመጣል። በነገርሽ ላይ ሳሙኤልና ሳኦልን እኮ እግዚአብሔር መድኃኒት አድርጓቸው እኮ ነው፣ ለእስራኤል መድኃኒት አድርጎ አመጣ ነው አይደል የሚለው። ይህም ብቻም ሳይሆን ዘፍጥረት 45 7ና ከ7 ጀምረሽ ስትሄጂ ነብዩ ዮሴፍ እግዚአብሔር መድኃኒት እና ጌታ አድርጎኛል ነው የሚለው። ዮሴፍ መድኃኒት ነው። Okay፣ ነብዩ ሳሙኤል መድኃኒት ነው። ንጉስ ሳኦል መድኃኒት ነው። እግዚአብሔር አዳኝ ነው። እግዚአብሔር አዳኝ ስለሆነ ከወንድሞች መካከል መድኃኒት ያመጣልናል። መድኃኒት ብሎ ማለት የሚነግረን፣ ስለ እግዚአብሔር የሚነግረን፣ የምንድንበትን የሚነግረን ነው።
ስለዚህ ኢየሱስ ያድናል ብሎ ማለት የምንድንበትን የነገረን ነው።
አልናገረም። ነግሮ ዝም አላለማ።
እንደ ነገረን።
እመኑኝ አለ እኮ በእኔ
ነግሮ ዝም አላለም። እሱም ተገበረው። ውድ አዳምጪ። ኢየሱስ
እሺ፣ አንቺ በእግዚአብሔር ታምኛለሽ? በእግዚአብሔር ታምኛለሽ?
አዎ አምናለሁ። አዎ በኢየሱስ ኢየሱስን በፈጠረ
እግዚአብሔር ታምኛለሽ?
አዎ።
Okay፣ በእግዚአብሔር ታምኛለሽ? በኢየሱስ ታምኛለሽ?
አዎ አምናለሁ።
በኢየሱስ ታምኛለሽ?
አዎ አምናለሁ።
Okay፣ በኢየሱስ ካመንሽ እኮ ህይወት አለ ማለት ነው። መንግስትን ታገኛለሽ። በኢየሱስ መንገድ ነው እኮ ህይወትን የምታገኘው።
ነገር ግን በኢየሱስ አምናለሁ ብሎ ማለት ኢየሱስ እግዚአብሔር ወልድ ነው ማለት አይደለም። ኢየሱስን አመልካለሁ ማለት አይደለም። ኢየሱስ አንድ እስራኤላዊ የሃይማኖት ሰባኪ ነው። ኢየሱስ ሰው ነው። ኢየሱስ የሃይማኖት መምህር ነው። መምህርና ጌታ ትሉኛላችሁ ነው ያለው። መምህርና መምህር ነው።
ልክ ነሽ እኮ።
ስለዚህ
መምህርም ነው እኮ።
ማምነው አላመልከውም። Okay፣ እግዚአብሔር አይደለም፣ ፈጣሪ አይደለም፣ መለኮት አይደለም። ነገር ግን እግዚአብሔር የሾመው ካህን ነው፣ ነብይ ነው፣ መልእክተኛ ነው፣ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ብሎ ማለት በነገርሽ ላይ ሹመት ነው። ኢየሱስ የእግዚአብሔር ልጅ የተባለው እድሜው 30 ዓመት ከሞላ በኋላ ነው። ከ30 ዓመቱ በፊት ኢየሱስን ማንም ክርስቶስ ብሎ
No, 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 no፣ 30 ዓመቱ በኋላ ሳይሆን
ውዴ ውዴ፣ በቃ ይህችን የቤት ስራ ልስጥሽ። እሺ፣ ነገ በጠዋት ነው የምነሳው፣ ልዝጋው። ኢየሱስ ክርስቶስ 30 ዓመት ከ30 ዓመቱ በፊት የእግዚአብሔር ልጅ የተባለበትን ከአዲስ ኪዳን ፈልገሽ ፈልገሽ በሌላ ጊዜ እንገናኝ። ጥሩ ትምህርት ታገኝበታለሽ ለሚቀጥለው ግንኙነታችን ላይ። እሺ።
Okay።
እሺ፣ በደህና
መናገር እችላለሁ፣ ግን እሺ ሌላ ቀን
አይደለም ማለት አይደለም ስላልሽ መጽሐፍ ቅዱስ ምላት ትንሽ ያልተገነዘብሽው ነገር ስላለ ነው። ፈልጊና ከ30 ዓመቱ በፊት የእግዚአብሔር ልጅ ተብሎ የተባለበትን እስኪ ፈልጊና አሁን ስትፈልጊው በሌላ ጊዜ ስንነጋገር simply እንዲገባሽ ይሆናል። አሁን ላይ ገና ለመጀመሪያ ጊዜ ስለሆነ የሰማሽው ይህንን ንግግር ደረቅ ውይይት እንዳይሆንብን ነው። አንብቢውና ለዘብ ያለ ውይይት እንዲሆንልን ማለት ነው። ብዙ ሰው ሳይሆን አጠቃላይ የስላሴ doctrine አማኝ ኢየሱስ ከ30 ዓመቱ በፊት የእግዚአብሔር ልጅ የተባለ ይመስላችኋል? የእግዚአብሔር ልጅ በነገሮች ላይ ሹመት ነው። Okay። ስለዚህ ኢየሱስ ሹመቶቹን በሙሉ ያገኘው ሲጠመቅ ነው። 30 ዓመት የሞላው ጊዜ ነው የተጠመቀው። ስለዚህ ይህን ግንዛቤ እንድታገኝ የእግዚአብሔር ልጅ የተባለበትን ፈልጊና ላይ ከ30 ዓመቱ በፊት። እሺ፣ ይህን ይመስላል። ያ ጀማዓ ደህና ደሩ። ውዴ ጥሩ ሰው ነሽ። እሺ፣ ባህርሽ በዚሁ ይቀጥል።
እሺ፣ ኢየሱስ ግን ይድናል።
አዎ እግዚአብሔር እግዚአብሔር ኢየሱስ ያድናኛል፣ ኢየሱስ ያድናል።
ምስክሬ ነው።
ቅድሚያ አንሰጥም። የሚያድነው እግዚአብሔር ነው። ገዳይም አይደለም ፈጣሪ ነው። የኢየሱስ ማዳን በነገሮች ላይ አይጎዳም። ዋናው መዳን።
Anyway እንገናኛለን።
እሺ።
Okay፣ መልካም መልካም።